ነው ከልካዩ ላዳነኝ ስዘምርለት? ማነው የክብሩን ምስጋና የሚወስድበት? የኔ ልቤ ሰማይ ነው ኢየሱስ ባለበት።
እግዚአብሔር ዘላለማዊ አባትና አምላክ እግዚአብሔር
የኔ ልቤ ሰማይ ነው ውዴ ነግሶበት።
ስም እጅግ ከፍ ያለ ምስጋና አምልኮትና ውዳሴ ላንተ እናቀርባለን።
ማነው?
በዚህ ሰዓት ስምህን እጠራለሁ። እግዚአብሔር ሆይ በየስፍራቸው፣ በየቤታቸው፣ በስራ ቦታ፣ በሌላም ቦታ ሆነው ይህንን ቃል ለሚሰሙ ሁሉ ሰላምህ እንዲበዛ፣ እውቀት እንዲበዛ፣ እንዲጨመር በጌታ በኢየሱስ ስም እኔ እጸልያለሁ። የቃልህ ፍቺ ያበራል ተብሎ እንደተጻፈ እውነተኛውን ያንተን ቃል እንድንረዳ ለእያንዳንዳችን በመንፈስ ቅዱስ የበራ ሕሊና እንድትሰጠን እጸልያለሁ። ክብር ሁሉ ለስምህ ይሁን። ደግሞ እንዲሁ ስለሆነ አመሰግንሃለሁ። እግዚአብሔር ሆይ ብርሃን ይብራ ብለህ ያዘዝክ አንተ ነህ። በቃልህ ልባችን ውስጥ ብርሃን የጨመርክ አንተ ነህ። እግዚአብሔር ሆይ የጨለማን ስልጣን ከኔ ላይና ከወገኖች ላይ የሰበርከው አንተ ነህ። አሁንም በጨለማ በግዞት ላሉ በማያውቁት ነገር ታስረው ለሚኖሩ ሁሉ የመለኮት ኃይል እንዲያገኛቸው supernatural በሆነው ባንተ ኃይል መፈታት ነፃ መውጣት እንዲሆንላቸው በጌታ በኢየሱስ ስም እጸልያለሁኝ። ስውር ሰንሰለት፣ ሃይማኖታዊ እስራት፣ የተጠፈነጉበትን ነገር ሳይገባቸውና ሳያውቁ ዘመናት ላስቆጠሩ በጎችህ እግዚአብሔር ሆይ መፈታት እንዲሆንላቸው እጸልያለሁኝ። የትኛውም የዲያብሎስ አሰራር፣ አጋንንታዊ ትምህርት መጽሐፍ ቅዱስ ላይ ሳይኖር ሰዎች የፈጠሩት create ያደረጉት የተቀባባ የተሸፋፈነ በውስጡ ግን መርዝ ያለበት ትምህርት በጌታ በኢየሱስ በስሙ ስልጣን በዚህ ሰዓት የፈረሰ ይሁን። በዚህ ሰዓት የፈረሰ ይሁን። በዚህ ደቂቃ የፈረሰ ይሁን። ለጣዖት እንዲሰግዱ ሰዎችን የሚያስት ትምህርት፣ ለስዕል እንዲንበረከኩ ዕጣን የሚያሳጥን፣ ለስዕል የሚያሰግድ፣ ለቅርጻ ቅርጽና ለጣዖታት የሚያሰግድ፣ ያንተን ክብር ለሌላ ያሰጠ ምድራችንን የወረረ ክፉ ትምህርት፣ በክርስትና ስም የክርስቶስን ስም እያጠፋ ያለ ክፉ አሰራር በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ የፈረሰ ይሁን። ነፍሳትን ለራስህ እንድትማርክ ከማይረባና ከማይጠቅም ህይወት ዞር ብለው የልጅ የክርስቶስ ኢየሱስን መልኩን ማየት እንዲችሉ፣ የተሰራላቸውን ስራ መረዳት እንዲችሉ፣ ድህነትን ማግኘት እንዲችሉ፣ ዳግመኛ እንዲወለዱ ስለ ህዝቤ ጸልያለሁኝ። በጌታ በኢየሱስ ስም መፈታት ይሁን። በህሊናቸው ላይ የተጻፈ ያረጀ የዛገ ትምህርት በጌታ በኢየሱስ ክርስቶስ ሕያው ስም ከህሊናቸው ላይ ጠረኩት። አሁንም ይሄ ትምህርት እንደ duster በ blackboard ላይ የተጻፈን ነገር እንደሚያጠፋና ሌላ አዲስ እንደሚጻፍበት በጌታ በኢየሱስ ክርስቶስ ሕያው ስም በህሊናቸው የተጻፈ ክፉ አጋንንታዊ ትምህርት በዚህ ሰዓት የተሰረዘ እንዲሆን፣ የተጻፈው በሙሉ የተደለተ እንዲሆን እኔ ጸልያለሁ። ጠረኩት በጌታ በኢየሱስ ክርስቶስ ስም፣ በቃል ስልጣን ጠረኩት። በዚህ አዲስ ህሊና ላይ ደግሞ አንተ ቃልህን እንድትዘራና እንድትተክል ጸልያለሁ። እግዚአብሔር ሆይ የትኛውም አጋንንታዊ ኃይል በስምህ የታሰረ ይሁን፣ በኢየሱስ ስም የታሰረ ይሁን። ጊዜውን፣ ቦታውን፣ ሁኔታውን ሁሉ አሳልፌ ለአንተ እሰጣለሁ። ምስጋና ለስምህ ይሁን። ቅዱስና ጻድቅ በሆነው ልጅ በጌታ በኢየሱስ ክርስቶስ ያው ስም ለዓለምና ለዘላለም አሜን። እሺ፣ ባለፈው ሳምንት የቆምነው ከሱ ነው የምጀምረው። ከቆምንበት ቦታ እጀምርና ከዛ በኋላ እንቋጨዋለን ማለት ነው። ዛሬ በተለይም ርዕሱ ላይ እንዳያችሁት ዮሴፍ ከተወዳጃት የሚለውን ቃልና የጥንት አባቶች ምን ብለው ነው የሚያምኑት፣ በራሱ በቅዳሴው መጽሐፍ ላይ ምን ብለው ነው የሚያምኑት የሚለውን ትርጉሙን እናገራለሁ። ተሸፋፍኖ የተቀመጠ ነገር ነው፣ ነገር ግን እገልጠዋለሁ ዛሬ። የክፋትን አሰራር መግለጥ ያስፈልጋል፣ እግዚአብሔር እንዲከብር ማለት ነው። እና ደብቀው ያስቀመጡትን ነው ማወጣው። ባለፈው ሳምንት ያቆምነው የሐዋርያት ሞገስ የነቢያት ትንቢት አንቺ ነሽ ብለው የተናገሩትን የስተት ትምህርት ጸሎት ብለው ያስቀመጡትን ነገር እንትን እየተናገርኩኝ ነው። በመሃል ሰዓትም አለቀ፣ ኔትወርኩም ሲያስቸግር እዛ ላይ ነው ያቆምነው። ከዛ ቀጥላለሁኝ። ቁጥር 40 ላይ ድንግል ሆይ ምድራዊ ህብስት የተመገብሽ አይደለሽም ከሰማይ ሰማያት የበሰለ ሰማያዊ ህብስት ነው እንጂ የሚል ቃል አለ። በቤተ መቅደስ አደግሽልና ከዛ ደግሞ ምድራዊ ህብስት አልበላሽም፣ ሰማያዊ ህብስት በላሽ። ቀጥሎ ደግሞ ምድራዊ መጠጥ አልጠጣሽም፣ ውሃም ይሁን ምግብም ይሁን ፒታም ይሁን አሳም ይሁን ምንም የቀመሽው ነገር የለም፣ ከሰማይ የበሰለ ነገር ነው የቀመሽው በማለት ፌዝ ነው። ይሄ ቧልት ነው። እግዚአብሔር ምስክሬ ነው። እንደዚህ አይነት መጽሐፍ ቅዱስ ላይ የተቀመጠ ተረት ተረት የለም። ማርያም ምን እየበላች ነው የኖረችው? እስራኤላውያን በዘመኑ ይበሉ የነበሩትን ምግብ ነው የበላችው። በቃ ፒታ የሚባለው ቂጣ ነው። በቃ በአማርኛ ቂጣ። እና ማርያምን supernatural ያደረጉ እየመሰላቸው፣ ክብር የጨመሩ እየመሰላቸው በቤተ መቅደስ አደግሽ፣ ምድራዊ ምግብ አልበላሽም፣ ውሃ አልጠጣሽም እያሉ የሚዋሹ ሰዎች ናቸው። ይሄን ደግሞ ጸሎት ብለው ቆመው ይቀደዳሉ ማለት ነው። ይሄ ጸሎት እኮ ይሄ እኮ ውሸት እኮ ነው እንዴ! የት ነው ያደገችው? በገሊላ በድሆች መንደር ማንኛውም እስራኤላዊ እንደሚያድገው አንዲት እስራኤላዊት ሴት ውሃ ቀድታ ቤተሰቧ እንደምታገለግለው፣ በጭምትነት እንደምታድገው፣ እድሜዋ ሲደርስ ለጋብቻ እንደምትዳረው በዛው መንገድ ማርያም አድጋለች። እውነቱ ይሄ ነው። እዚህ ላይ ማንሳት የምፈልገው በቤተ መቅደስ ውስጥ ሴቶች እንኳን ገብተው ሊያድጉ እንዲቀርቡም አይፈቀድላቸውም ነበረ። ትዝ የሚላችሁ ከሆነ አሮንና የሙሴ እህት ማርያም በዘሌዋውያን ምዕራፍ 12 ላይ እንደምንመለከተው ሙሴን ተቃወሙት፣ ኢትዮጵያዊቷን በማግባቱ ተቃወሙት ይላል። እና በዚህን ጊዜ እግዚአብሔር ሁለቱንም ሲቀጣቸው እንመለከታለን። ሌሎችን ነቢያት እኔ መልአክ ልኬ አናግራቸዋለሁኝ፣ ሙሴን ግን በቃል አናግሬዋለሁኝ፣ እንደ ሙሴ ያለ ትሁት ልብ ያለው ሰው በምድር ላይ የለም ብሎ እግዚአብሔር እየመሰከረ በሙሴ ምክንያት ሲቀጣቸው እንመለከታለን። ማርያም ተቀጣ፣ በለምጽ በሽታ ነዳ። 7 ቀን ያክል ለሳምንት ያክል ህዝቡ እንዳይጓዝ እንቅፋት እንደሆነች በብሉይ ኪዳን የሙሴን እህት ማርያም ታሪክ መጽሐፍ ቅዱስ ይነግረናል ማለት ነው። በጣም ጥሩ። እና መናገርም ሆነ ቤተ መቅደስ ውስጥ ገብቶ ማገልገልም ሆነ የቤተ ክህነቱን ስራ መስራት ለሴቶች አልተሰጠም። ይሄ በብሉይ ኪዳን ስርዓት በእስራኤላውያን ሕግና ደንብ መሰረት የተከለከለ ነው። የሐናን ልጅ ሳሙኤልን ስንመለከት በመጽሐፈ ሳሙኤል ምዕራፍ 1 እና ምዕራፍ 2 ላይ ለቤተ መቅደስ አገልጋይ እንዲሆን እሰጠዋለሁ ብላ በተሳለችው ስለት መሰረት ሐና ሳሙኤልን ለእግዚአብሔር ቤት አገልጋይ አድርጋ ሰጠችው። በእግዚአብሔር ቤት ያድግ ነበረ። የእግዚአብሔርን ድምጽ እየሰማ ነው ያደገው ሳሙኤል። ይሄ ምንድነው የሚያሳየን? ወንዶች ወደ እግዚአብሔር ቤት በስጦታነት እንደሚሰጡና አገልጋይ እንደሚሆኑ ነው። ስለዚህ ከሌዊ ነገድ እግዚአብሔር ለክህነት አገልግሎት ከ12ቱ ነገድ እስራኤል የሌዊን ነገድ ሲመርጥ ሴቶችን አልጨመረም፣ ወንዶቹን አገልጋይ እንዲሆኑ አደረገ ይላል። አደረገ። ስለዚህ ማርያም ወደ ቤተ መቅደስ ገብታ እዛው ነው ስትኖር የነበረው፣ እዛው ነው ስትበላ ስትጠጣ የነበረው የሚለው ቀደዳ ሰው የፈጠረው ውሸት እንጂ በእስራኤላውያን ሕግና ስርዓት በብሉይ ኪዳን ደንብ መሰረት ሴት ልጅ የክህነት አገልግሎት ውስጥ ገብታ ቤተ መቅደስ ውስጥ ገብታ የምትሰራው ስራ የለም። ካለ አሳዩኝ፣ መጽሐፍ ቅዱስ ላይ የለም። እኔ እስካነበብኩት ድረስ ሴቶችን አይደለም የመረጠው ወንዶችን ነው። ምክንያቱን እግዚአብሔር ያውቀዋል። በቃ እግዚአብሔር ራሱ ፈልጎ ይህንን አድርጓል ማለት ነው። ምድራዊ ህብስት መብላትና መጠጣት ከኃጢአትና ከጽድቅ ጋር አያገናኘውም። ማርያምን ንጹህ ወይም ደግሞ ቆሻሻ ሊያሰኛት አይችልም። ምድራዊ ነገርን መብላት የሰው ልጆች የተፈጥሮ ግዴታ ነው። ይበላሉ፣ ይጠጣሉ፣ እድሜያቸው ሲደርስ ያንቀላፋሉ፣ ይሞታሉ። በቃ ይሄ በምድር ላይ ላለ ማንኛውም ፍጡር የተሰራ አይደለም። ማርያም ከሰማይ የወረደው የእግዚአብሔር ልጅ ኢየሱስ ክርስቶስ ምድራዊ ህብስት፣ አሳ፣ ውሃ፣ ወይን እየበላ እየጠጣ እንደኖረና እንዳደገ የመጽሐፍ ቅዱስ እውነት ያስረዳናል። በቀላሉ የማቴዎስ ወንጌል ምዕራፍ 26ን ማንበብ በቂ ነው። ምዕራፍ 26 ቁጥር 26 አሳ አበርክቶ እንጀራ አበርክቶ ሰጣቸው የሚለው ቦታ ላይ አብሮ እየበላ ጽዋውን እያነሳ ከበሉ በኋላ ነው የሚለው መጽሐፍ ቅዱስ። የሉቃስ ወንጌል ምዕራፍ 22ም ላይ the same thing ተጽፏል። የሚገርማችሁ ነገር ኢየሱስ ክርስቶስ ከሞቱ በፊት ብቻ አይደለም እነዚህን ያደረገው፣ ሞቶ ከተነሳ በኋላ ጭምር በሉቃስ ወንጌል ላይ እንደምናነበው ምዕራፍ 24 ላይ አንዳች የሚበላ አላችሁን ብሎ ጌታ ጠየቃቸው። ከትንሳኤ በኋላ በገሊላ ባህር ዳርቻ ተገልጦላቸው የሚበላላችሁን አላቸው። የተጠበሰ አሳ አለ አሉት፣ ሰጡት፣ በላ፣ ቅርጥፍ በቃ። ኢየሱስ በላ ስንል ካልተሳቀቅን ማርያም በላች ለማለት ምንድነው ጉንጭህን የሚይዝ ጥርስህን የሚደነዝዝ? ከየት የመጣ ትምህርት ነው? ስትበላ ስትጠጣ ነው ያደገችው። በቃ አይደለም ከመሞቱ በፊት ሞቶ ከተነሳ በኋላ ሁሉ ክርስቶስ ፍጹም ሰውነቱን ለመግለጥ አሳ የተጠበሰ አሳ በላ ይለናል መጽሐፍ ቅዱስ። በቃ እኔ ምግብ ነኝ እያለ የመጣው ጌታ ማለት ነው። ከሰማይ የወረድኩት እንጀራ እኔ ነኝ እያለ የመጣው ጌታ እንኳን ይበላ ይጠጣ ነበረ። ስለዚህ ምድራዊ ህብስት አልበላሽም፣ አልጠጣሽም፣ አልቀመሽም እያሉ መሸምጠጥ መዋሸት አያስፈልግም። ወንጌል አይደለም ይሄ። እግዚአብሔር ቃል ሰዎች ማርያምን እንደ አምላክ ህሊናቸው ላይ እንዲስሉ ያደረጋቸው እንደዚህ አይነት ክፉ ትምህርት ነው። ጭራሽ አንቺ ምግብ አልበላሽም፣ ፋኑኤል በክንፉ ከልሎ አጎረሳት እያሉ የሚቀልዱት ቀልድ አለ እንዴ? የትኛው መጽሐፍ ላይ ያነበባችሁት? ሉቃስ ነው የጻፈው ይሄንን? ማቴዎስ ነው የጻፈው? ዮሐንስ ነው የጻፈው? ማርቆስ ነው የጻፈው? ጳውሎስ ነው የጻፈው? ማን ጻፈው ይሄን? ማርያም ምግብ አልበላችም የሚል ከየት አመጣ? ከየት? ሰው ዝም ብሎ ተቆጣጣሪ የለብኝም ብሎ ዝም ብሎ እየዋሸ ይኖራል እንዴ? እየተቀደደ ይኖራል እንዴ? ይሄንን ቅዳሴ ብለው 16 ቀን ጾምን የሚሉት እንዲህ አይነት ውሸት እየዋሹ 16 ቀን ፍልሰታ እያሉ የሚጾሙት የሚጸልዩት ማርያም አልበላችም አልጠጣችም እያሉ እየካዱ ነው። በላች እንጂ። እንዴ በዚህ ዘመን ከምናያቸው ውሸቶች እንደውም upgrade ያደረገ ውሸት ነው ይሄ። በጣም ኃይለኛ ውሸት ነው ማለት ነው። ኢየሱስን በልቶ ነው ያደገው። በቃ ይሄ ማርያም አልበላችም ብለህ የምትዋሸው ውሸት ወንጌልን ማነው የማርያምን ክብር አይጨምርላት አይጨምርም። በልታ ነው ያደገችው፣ ጠጥታ ነው ያደገችው። በቃ የጠጣችውም ምድራዊ ውሃ ነው፣ የበላችውም ምድራዊ ምግብ ነው። በዘመኑ እንደውም በመጽሐፍ ቅዱስ ላይ እንደምናነበው በተለይ ወንዝ ዳር አካባቢ ይሄ ባህር ዳር አካባቢ የተመሰረተ ህይወት ያላቸው አሁን የገሊላ ባህር ጌንሴሬጥ ባህር እየተባለ የሚጠራው በዙሪያው ብዙ ህዝብ የሚኖርበት አካባቢ ነው። እኔ ሄጄም ስላየሁት ማለት ነው። ዋናው የአሳ ማስገር ስራ ነበር። በዘመኑ ዋና ስራ አሳ ማስገር፣ የነ ጴጥሮስ ስራ፣ የነ ዮሐንስ የዘብዴዎስ ልጆች ስራ አሳ ማስገር። ያንን እየጠበሱ እንክት እያደረጉ ነው የሚበሉት። ኃጢአት ነው ምግብ መብላት። አረክስም፣ ወደ ሆድ የሚገባ አረክ ከአፍ የሚወጣ ነው የሚያረክሰው። አልበላችም አልጠጣችም ብሎ ይሄ አይነቱ ክደት ዘመን ሲጨምር እንደነ አቡነ ገብረ መንፈስ ቅዱስ አይነት የምናብ ስዕል በህሊና የተፈጠሩ create የተደረጉ ሰዎችን ወደ ኢትዮጵያ ምድር ሊያመጣ የቻለው ክደት እንዲህ አይነቱ ክደት ነው። እነ አቡነ ጻድቁ 500 ምናምን ዓመት አልበሉም አልጠጡም ብለው የሚቀደዱ ሰዎች አሉ። 500 ዘመን እንደውም አልታዩም፣ በአይንም አይታዩም ነበር። ታዲያ አንተ የት አይተህ ጻፍከው? የት ቦታ አያሃቸውና ታዲያ 500 ዓመት ከሌሉ ጸሐፊዎቹ ተቀባብለው ጻፉት። ከ500 ዘመን በፊት የነበረው ሰውዬ አግኝቷቸው ነበር። ምን አይነት ውሸት ነው ይሄ? አሁን ይጠቅማል ወይ ለትውልድ? እንዴ ጭብጥ ገብስ ምናምን ቁራሽ እንጀራ በልተው ዳዋ ጥሰው ድንጋይ ተንተርሰው እፍኝ ቆሎ በልተው እየተባለ እኮ የሚተረተረው እንደዚህ አይነት ታሪክ የፈጠራ እኮ ውሸት፣ የፈጠራ ውሸት ምን ያደርጋል? ትውልድን እንደዚህ ባለ መንገድ በቃ መዋሸት አያስፈልግም። ማርያም ምድራዊ ምግብ በልታ የኖረች ናት። ምንም አታመጣም። በቃ መጽሐፍ ቅዱስ ላይ የተቀመጠውን ነገር፣ ተፈጥሮ የሚያስገድደውን ነገር ጥቅስ አያስፈልገውም ለዚህ። ነገር ግን እንደምናየው በመጽሐፍ ቅዱስ በዘመኑ እንደዚህ ባለው ሁኔታ ነበር ሰዎች life style ኣቸውን የሚገፉት ማለት ነው። ስለዚህ ማርያም በልታ ጠጥታ ነው ያደገችው። ብዙ አትደነቁ። እግዚአብሔር መረጣት፣ እግዚአብሔር ወደዳት እንላለን እንጂ የተለየ ነገር ለሷ ለማድረግ እኛ ምንፈጥርላት ተረት ተረት የለም። አራት ነጥብ። ሰው ናት። እግዚአብሔር የፈጠራት ሰው ናት። እናንተም እንደምትሉት ከሐናና ከኢያቄም የተወለደች ሰው ናት። የተለየ supernatural ለማድረግ ጥረት አያስፈልግም። ጥረት ማድረግ ሌላው 90ኛው ቁጥር 90 ላይ ድንግል ሆይ የሚበላውን ያፈራሽልን የሚጠጣውን ያስገኘሽልን ይላል። የሚበላውን ያፈራሽልን የሚጠጣውን ያስገኘሽልን በጣም አደገኛ የሆነ ክደት እንደሆነ ነው የምነግራችሁ። ይኸው ቆመሽ ስታስቀድሽ እንደዚህ ሲሉ አሜን ካልሽ ማለት ነው የእግዚአብሔር አብን መለኮታዊ አሰራርና ጸጋ የእግዚአብሔርን መለኮታዊ ክብር እየተጋፋሽ እንደሆነ ልነግርሽ እወዳለሁ። እየተጋፋህ እንደሆነ ልነግርህ እወዳለሁ። ማርያም ኢየሱስን አላስገኘችውም። እሱ ራሱ አስገኛት እንጂ ማርያም ኢየሱስን የፈጠረውን ነው መልሶ የተዋሃደው። ስለዚህ መልሶ ሊያድርባት የመረጣት እንጂ ማርያም ኢየሱስን አስገኘችው አይባልም። Look እንዴት word ምን አይነት ኃይል እንዳለው ተመልከቱ። ለክህደትም ለእምነትም ቃል ጉልበት አለው። ቃል ጉልበት አለው። በአምልኮ ላይ ቆመህ የምትናገረው ቃል ሰዎች እንዲያመልኩ እግዚአብሔርን እንዲፈሩ ማድረግ ይችላል፣ እንዲክዱ ማድረግ ይችላል። ቃል ውስጥ ነው የሚሰራው እግዚአብሔር። ሰው ያምናል፣ ያመነውን ይናገራል። ያ ነገር ነው እምነት የሚባለው፣ የተገለጠ እምነት የሚባለው ስራ የሚሰራው ያ ነው። ክህደትም እንደዛው ነው። ኢየሱስን ያስገኘችው ማርያም አይደለችም። ኢየሱስን ያስገኘችው ማርያም አይደለችም። ፈጣሪ ነው እኮ ክርስቶስ፣ አምላክ ነው እኮ። አስገኘሽልን የሚለው ቃል ልክ ማርያም ቀድማ ኢየሱስ ተከትሎ የመጣ፣ ማርያም አስገኝተው እርሱ የተገኘ አስመስለው እያቀረቡ ነው ሰውን ገደል እየከተቱት ያለው። እህቴ ስሚኝ፣ ወንድሜ ስማኝ። ማርያም ኢየሱስን አላስገኘችውም፣ ወለደችው ይባላል። ወለደችውና አስገኘችው በጣም ትልቅ የሆነ ልዩነት ያለው ቃል በመውለድና ፍጥረትን እግዚአብሔር አገኘ ወይም ደግሞ ፈጠረ እንላለን። ፈጠረ የሌለ ነገር ሲያመጣ ማለት ነው። ኢየሱስ ቅድመ ዓለም ከዓለም መፈጠርም በፊት ከአብ ጋር በክብር ነበረ። ሃሌሉያ! ኢየሱስ ጌታ ነው። ገና ሰማያትና ምድር ሳይዘረጉ፣ የየብስ ፊት ሳይታይ፣ አመልማላት ሳይበቅሉ፣ በባህር ዓሦች ሳይንቀሳቀሱ፣ የምድር ፍጥረታት ሳይፈጠሩ፣ እጽዋት ሳይበቅሉ ኢየሱስ በአብ ቀኝ በክብር ነበረ። ያ አምላክ ነው፣ ወልደ አምላክ ነው። ወደ ማርያም ማህፀን ገብርኤል በተናገረና እሷ አሜን ባለች ጊዜ ወደ ማህፀኗ የገባው የተወለደው ቅድመ ዓለም ከአብ ጋር የነበረው ጌታ ኢየሱስ ነው። አስገኘችው የሚባል ነገር የለም። እንዴት ነው ሰው እኮ የሆነ ያልተፈጠረ አዲስ ግኝት ሲኖር discovered አደረገ እንደሚባለው ማለት አሁን አውሮፕላን በፊት አልነበረም። የአውሮፕላንን concept አሞራ አይተው ሊሆን ይችላል። አሞራ ሲንሳፈፍ አይተው የሚንሳፈፍ ነገር እንስራ ብለው ሁለት ወንድማማቾች የጀመሩት ነገር እንደሆነ ታሪክ ይናገራልና በቃ አውሮፕላን መብረር ተቻለ። ሰው ከአንድ ዓለም ወደ ሌላ ዓለም በዛ በአውሮፕላን discover አደረጉት። ማርያም ያልነበረውን አይደለም ያመጣችው እኮ የነበረው ነው በሷ በኩል የመጣው። አስገኘችው የሚባል ታሪክ የለም። ሰው ክርስቲያን ከተባለ ለሚናገረው ቋንቋ መጠንቀቅ አለበት። ሲጀመር ቅዳሴ ማርያም ተብሎ ጸሎት የለም። ሲጀመር ቅዳሴ ማርያም ተብሎ ጸሎት የለም።
ቅዳሴ ማርያም ተብሎ አምልኮ የለም። ለማርያም አምልኮ ይቀርባል። ለማርያም ውዳሴ ይቀርባል። ዕጣን ቁርባን ይቀርባል። እየተደፋሽ እየሰገድሽ እየወደቅሽ የተነሳሽ ማርያምን አይደለም እንዴ የምታመልኩት? ማርያም እንኳን ይሄንን ነገር አትቀበለውም። በማርያም መንፈስ ለሚሰራ ክፉ እርኩስ መንፈስ አይደል ሰው እየተገዛ ያለ። ወጋውላችሁ በኢየሱስ ክርስቶስ ስም። ከስዕል ጀርባ ተደብቆ በማርያም ስም የሚነግድ፣ በመላእክት ስም የሚነግድ ስራው የተበጣጠሰ ይሁን በናዝሬቱ ጌታ በኢየሱስ ስም። ኢየሱስ ብቻውን ያድናል። ሃሌሉያ። አስገኛት እንጂ አላስገኘችው። አስገኛት እንጂ አላስገኘችው። የሚበላውን ያስገኘሽልን ይባላል። እራሱ የህይወት እንጀራ ሆኖ ነው የወረደው። በቃ መጠጥ ሆኖ ነው የወረደው። አምላካዊ በሆነ miracle ነው በማርያም ማህፀን ውስጥ ክርስቶስ ኢየሱስ ሰው የሆነው በመንፈስ ቅዱስ አሰራር። ማርያም ይሁንልኝ ነው ያለችው። ለእግዚአብሔር ስራ እሺ ነው ያለችው። ያስገኘችው፣ የቦጨቀችው፣ ያወረደችው ምንም ነገር የለም። እግዚአብሔር መለኮታዊ ዓላማውን በማርያም ማህፀን አከናወነ። That's it። ከዚህ በላይ ጠልቆ ማብራራትም መናገርም አይቻልም። መለጠጥ አይቻልም። ከዚህ በላይ ለጥጦ ሌላ ነገር አስመስሎ መናገር አይቻልም። አላስገኘችም ማርያም ኢየሱስን። ይሄ ክደት አይደለም? ይሄ አምልኮ አይደለም? በአብ ቦታ ማርያምን ማስቀመጥ አይደለም? በአብ ቦታ። እሺ፣ ይሄንን ካሉ በኋላ ደግሞ ቀጥሎ የሚሉት ነገር አለ። እሱን አነሳለሁኝ። እሺ፣ ወደ ቀደመው ነገር እንመለስ። ቅድስት ድንግል ማርያምንም ለሁሉ ድንቅ የሚሆን የጽንሷን ነገር እንዲህ እያልን እንመርምራት። ጽንስ መርማሪ፣ ስለ ጽንስ በመመራመር ጊዜ የሚወስዱ ሰዎች ረፍት እንዲያገኙ ዛሬ እግዚአብሔርን ቃል እናገራለሁ። እግዚአብሔር ማርያም በመንፈስ ቅዱስ ጸንሳ እንደወለደች በቃሉ ተናግሯል። ከዚህ በላይ የምትመረምረው ምንም ነገር የለም። ከዚህ በላይ የምታወጣው የምታወርደው ምንም ነገር የለም የለም። የሚገርም እኮ ነው ወገኖቼ። አሁን እንመርምራት ብሎ መጀመር ራሱ እንደው የእግዚአብሔር፣ ከዛ ደግሞ በሌላ እንትን ማን ይመራመራል እጹብ ድንቅ እኮ ነው ይላሉ። ደግሞ መልሰው እንመርምር ደግሞ አይመረመርም እያሉ ማምታታት አያስፈልግም። ሲጀመር የክርስቶስ ኢየሱስን ሰው መሆን ከተገለጠው መጽሐፍ ከነገረን በላይ ማንም ሰው ሊያብራራው ሊለጥጠው አይችልም። ይኸው ይሄ ተዋህዶ የሚለውም ነገር መጽሐፍ ቅዱስ ላይ የለም። በነገራችን ላይ ተዋሃደ የሚል ነገር የለም። እነሱ ራሳቸው የፈጠሩት ነገር ነው። ኦርቶዶክስ ተዋህዶ ብለው ያመጡት ራሳቸው ነው እንጂ ተዋሃደ የሚል ነገር የለም መጽሐፍ ቅዱስ ውስጥ የለም። ተዋህዶ የሚል concept ም የለም። የለም። በተአምር ተዋህዷል የሚል ነገር የለም። እራሳቸው የፈጠሩት ነው። ካለ ያሳዩን ተዋሃደ የሚል ቃል። እንደዛ አይደለም የሚለው። የሉቃስ ወንጌል ምዕራፍ 1ን መመርመር ማየት ይቻላል። ቃሉን እንድንመረምር እንጂ እግዚአብሔር የነገረን ጽንስ እየመረመርን ጊዜያችንን እንድንፈጅ አይደለም። ተወልዶ እኮ ስራ ሰርቶ ሄዷል። ምኑ ላይ ነው የምትመረምረው? በቃ የለም እኮ case close። በቃ ተወለደ፣ ጊዜው ሲደርስ ተጠመቀ፣ ተሰቀለ፣ ሞተ፣ ተቀበረ፣ በሶስተኛው ቀን ሞትን ድል አድርጎ ተነሳ፣ ወደ ሰማይ አረገ፣ መንፈስ ቅዱስን ላከልን፣ ዳግመኛ ተመልሶ ይመጣል፣ ይወስደናል። That's it። አሁንም የቤተልሔም ግርግም ውስጥ የሚንደፋደፉ ሰዎች አሉ። አሁንም እዛ ታች በቃ ገሊላ ውስጥ ያሉ አሉ። ክርስቶስ እኮ ድል ነስቶ ወደ ሰማያት ወጥቷል፣ በአባቱ ቀኝ ተቀምጧል። ልንመረምር የሚገባን ብዙ ሚስጥሮች አሉ። የጽንሷን ነገር እንመርምር ይላሉ። ከዛ መርምረው ምን አሉ? ወይ ጉድ! በስጋ ነው እኮ ማርያም ክርስቶስን የወለደችው። ማርያም ክርስቶስን የወለደችው በምንድን ነው? በስጋ ነው። በመለኮትነቱ አልወለደችው። አትችልማ፣ አይሆንማ። መንፈስ ቅዱስ ረድቷት ነው ክርስቶስንም በስጋ እንድትወልድ የሆነው እንጂ ከባድ ነገር ነው። ድንግል ሆይ እሳተ መለኮት በሆድሽ ባደረ ጊዜ ፊቱ እሳት፣ ልብሱ እሳት፣ ቀሚሱ እሳት ነው፣ እንደምን አላቃጠለሽ ይላል። እንዴ በእሳትነቱ በመለኮትነቱ ነው እንደ እግዚአብሔር በኢየሱስ ክርስቶስ በማህፀኗ ያደረው። በቃ ያምርልናል ብሎ ሰው ዝም ብሎ የመጣለትን ነገር መናገር አለበት? ክርስቶስ በስጋ ነው ከሷ የሚያቃጥል ሆኖ አይደለም እኮ የተወለደው። በመለኮታዊ ማንነቱ በዛ ማንም ሊቋቋመው በማይችለው የክብሩ መጠን አይደለም እኮ ክርስቶስ ማህፀኗ ውስጥ የገባው። ስጋ ሆነ፣ ቃል ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ ነው የሚለው። ስጋ ሆኖ ነው እንዴ። መለኮትንማ ከነሙሉ ክብሩ አይቶት እንኳን ሚድን የለም። አይደለም ልትሸከመው አይቶት ሚድን የለም። ዘጸአት ምዕራፍ 33ን ማንበብ ይቻላል። ሙሴ ክብርህን አሳየኝ ሲለው እግዚአብሔር አይቶኝ የሚድን የሚተርፍ ሰው የለም አታይም አለ። No, you cannot see። አይደለም መሸከም፣ የእግዚአብሔርን ክብር ስጋ ሊሸከመው አይችልም፣ አይችልም። ስለዚህ እሳት ልብሱ እሳት እንዴት አላቃጠለሽም? ያላቃጠላትማ መንፈስ ቅዱስ ጋርዷት ነው። አለቀ። Protection አለ። እግዚአብሔር መንፈስ protection አለ። ለመጨመር የሚደረግ ጥረት ነው ይሄ። ለመቀባባት የሚደረግ ጥረት ነው። ሰው ትልቅ ድርሰት መስሎት ይሄንን 2 ሰዓት ቆሞ ይሰማል። ውስጡ ግን መርዝ ነው። መርዝ። እግዚአብሔር ምስክሬ ነው። አቤት አይናችሁ ተከፍቶ ያያችሁ ቀን፣ አቤት አይናችሁ ተገልጦ ይሄንን እኔ የምለውን ነገር የገባችሁ ቀን ደቂቃ አትቆዩም እዛ ስፍራ ላይ። እግዚአብሔር ምስክሬ ነው። ደቂቃ የእግዚአብሔርን መለኮታዊ ክብር የሚነኩ በጣም ብዙ ወንጀሎች ያሉበት ስለሆነ ለደቂቃ አትቆሙም። አይደለም ቆሞ መቀደስና ማስቀደስ። ደግሞ ሁልጊዜ አስቀዳሽ። አንተ መቼ ነው የምትቀድሰው? ሁሌ አስቀዳሽ ነኝ አስቀዳሽ። እንዴ አንተም የቆመው ቄስ ተብሎ ሹመት የተሰጠውም ሁለታችሁም እግዚአብሔርን ልታከብሩ በክርስቶስ ኢየሱስ ዋጋ የተከፈለላችሁ ዳንና ኢየሱስን ተቀበልና አንተ ቀዳሽ ነው። ራስህን ቀድሰ ሌሎችን የምትቀድስ ሰው ነው የምትሆነው። አስቀዳሽ ምንድነው? ሶስተኛ ወገን ላይ መንከባለል፣ እንደ ሶስተኛ ክፍል ስፖርት ባለህበት እርገጥ ሁሌ ሁሌ ጊዜ። ከዛ ሰባት የእሳት ነበልባል መጋረጃ በሆድሽ ውስጥ ወዴት ተጋረደ? አሁን ስታዩት በቃ የመጨረሻ ኃይለኛ ድርሰት ነው የሚመስለው። በቃ ተራቆ ሚስጥር ረቀቀ፣ የተደበቀው ተገለጠ ምናምን ይላሉ። ማለት ሰባት የእሳት ነበልባል መጋረጃዎች በሆድሽ ውስጥ ወዴት ተዘረጋ? ወዴት ተዘረጋ? መጋረጃ ይዞ ነው እንዴ መጣው? ቀደዳ እኮ ነው ይሄ። እንዴ material ይዞ እኮ አይደለም የመጣው። Explain ስታደርግ ምናባዊ የሆነውን የእግዚአብሔርንም ክብር ልትገልጠው ከፈለክ መጋረጃ አታመጣም። በስጋ ነዋ። እዚህ ጋር አሁን ማርያም ማህፀን ውስጥ ያለው በምን ነው? በስጋ እኮ ነው። ምንም የተጎተተ ሰባት መጋረጃ የለም እንዴ፣ የለም። የሰው ማህፀን ውስጥ መጋረጃ ትጠቀጥቃለህ እንደ እያነሳ የለም። በቃ ክርስቶስ በክብሩ መጣ፣ ቃል ስጋ ሆነ። 9 ወር ልክ ሰው ተጸንሶ እንደሚወለደው የሰውን ህግና ስርዓት የሰዎችን የተፈጥሮ ህግና ስርዓት ጠብቆ በ9 ወሩ ተወለደ። ልክ አንዲት ሴት በምትወልድበት ህግን ፈጸመው ክርስቶስ። የወረደ መጋረጃ፣ የተቀደደ የተከፈተ እሳት ምን የለም። በስጋ ነው። ፍጹም አምላክ ነው፣ ፍጹም ሰው ነው። ኢየሱስ ፍጹም አምላክ ነው፣ ፍጹም ሰው ነው። የተገለጠው የተወለደው ግን በምንድን ነው? በስጋው ነው። እንዴ አይሁድ የሚመቱት እሳት ሆኖ ነው እንዴ? እንዴ ጉንጩን በጥፊ ይጸፉት የነበረው፣ ምራቅ ይተፉበት የነበረው፣ የሾህ አክሊል ይደፉበት የነበረው፣ እርቃኑን ይሰቅሉት የነበረው፣ በዘንግ ይቀጠቅጡት የነበረው በእሳትነቱ ተገልጦ ነው እንዴ? አይደለም እኮ። በሱማ ቢገለጥ አይደለም ሊመቱት ሊያዩት አይችሉም። አይደለም ሊመቱት፣ አይደለም ሊተፉበት፣ ሊመለከቱት አይችሉም። አንዳንዴ እንኳን ግርማ መለኮቱን ይሄ የደበቀውን ባህሪውን ራሱን ማለት ሰዎችን ለማዳን አስገዝቶ ነው የመጣው ክርስቶስ፣ ታዞ ነው የመጣው። አንዳንዴ ማንነቱን እኮ ገለጥ ሲያደርገው ሲወድቁ እናያለን። ለምሳሌ የዮሐንስ ወንጌል ምዕራፍ 18 ላይ ገመድና እንትን ሰይፍ ይዘው ታጥቀው በጨለማ ወደ አትክልቱ ስፍራ ሲመጡ አገኛቸውና ማንን ትፈልጋላችሁ አላቸው። የናዝሬቱ ኢየሱስን አሉት። እኔ ነኝ ሲላቸው ወደ ኋላ አፈግፍገው ተፍገምግመው ወደቁ ይላል። ወደቁ። መውደቃቸው ቃሉን በቃሉ ውስጥ የነበረውን ስልጣን፣ ይሄ እኔ ነኝ የሚለው ቃል በጣም it's very powerful ቃል፣ የእግዚአብሔር ስም ነው። ያህዌ ማለት ነው። እኔ ነኝ የሚለው ቃል ያህዌ፣ እኔ እኔ ነኝ ብሎ በዘጸአት ምዕራፍ 3 ቁጥር 15 ላይ ለሙሴ ራሱን ያስተዋወቀው እግዚአብሔር በዚህ ስም ነው። እኔ ነኝ በሚለው እኔ ነኝ ሲላቸው ተፍገምግመው ወደቁ። በሌላ ስፍራ ደግሞ ከገደል ላይ ገፍትረው ሊገድሉት ባላቸው ጊዜ ሐሳባቸውን አውቆ በመካከላቸው አልፎ ሄደ ይላል። ሊይዙት ሊነኩት አልቻሉም። ወደ ኢየሩሳሌም ይቀድማቸው ነበር፣ አብሯቸው መጓዝ ጀምሮ ይቀድማቸው ነበር ተብሎ ተጽፏል። ቀድሟቸው ይደርስ ነበር። እነሱ ወደሚሄዱበት ስፍራ ከነሱ ጋር ጉዞ ጀምሮ ነገር ግን ቀድሞ ይደርስ ነበር። ይሄ የክርስቶስን አምላክነት የሚያሳዩ ነገሮች ናቸው። የአልዓዛርን ከሞት ማስነሳቱ፣ በውሃ ላይ መራመዱ፣ ሌሎቹም ነገሮች እነዚህን ፍለሽ ያደረጋቸው ምልክቶች ናቸው። ግን ክርስቶስ ሰው ሆኖ ነው የተገለጠው። ሰው ሆኖ ነው የተገለጠው። በአምላክ ማለት አምላክ ስጋ ሆነ፣ ቃል ስጋ ሆነ ነው የሚለው። ስጋ ሆኖ ነው የመጣው ማለት ለዛ ነው የሚዳሰስ የሚጨበጥ የሆነው። ስለዚህ ወዴት ተዘረጋ፣ ወዴት ተተከለ፣ ዙፋኑ ወዴት ተተከለ ይላል ደግሞ 82ኛው ቁጥር ላይ የሚያንጸበርቅ ነደ እሳት የሚከበው ኪሩቤል የተሸከሙት ዙፋን በሆድሽ ውስጥ ወዴት ተዘጋጀ፣ ወዴትስ ተተከለ ይላል። ዙፋኑን ነቅሎ ይዞ አልመጣም ክርስቶስ። ድርሰትም ቢሆን እንደዚህ explain አይደረግማ። ከነ ዙፋኑ አይደለም እኮ የመጣው፣ ራሱን አዋርዶ ነው የመጣው። ዙፋኑን ይዞማ ቢመጣ ኖሮ በግርግም መወለድ እኮ አይጠበቅበትም። በግርግም መወለድ አይጠበቅበትም። ከአህያና ከበሬዎች ጋራ ከበጎች ጋራ ፍጋቸውን በሚጥሉበት ስፍራ ራሱን አዋርዶ መቀመጥ የለበትም። መተኛት ራቁቱን መተኛት አልነበረበትም። የምታለብሰውን አታ እራፊ ጨርቅና ቅጠል መሸፈን አልነበረባትም። የተወለደው በስጋ ስለሆነ ማለት ነው። ድርሰቶቹ ራሱ ዝም ብሎ ስንመዝናቸው መለኮታዊውን የእግዚአብሔርን ክብርና ለማዳን የመጣበትን ጉዳይ የረሱ የዘነጉ፣ በቃ ዝም ብሎ መተርተር ብቻ ነው። ዙፋን ይዞ አልመጣም ክርስቶስ። በትህትና ነው የወረደው። የሰው ልጅ ሊያገለግል መጥቷል ነው የሚለው። ሊያገለግል የአገልጋይነት መንፈስ ይዞ ነው የመጣው። ዝቅ ብሎ የሐዋርያቱን እግር ሲያጥብ ነው የምንመለከተው። ከዙፋኑ ጋር አልወረደም። ከዙፋኑ ጋር የሚመጣበት ጊዜ አለ። እሱ በማርያም ማህፀን ውስጥ አይደለም የተከናወነ። የሺህ ዘመን ንግስና አለ። ገና ክርስቶስ ይመጣል። የሚወዳቸውንና የሚወዱትን ይነጥቃል። የሱ የሆኑትን ይሰበስባል። ለ7 ዓመት በአየር ላይ ይዟቸው ይኖራል። ከ7 ዓመት መከራ በኋላ ምድርን ለመግዛት ለሺህ ዘመን ንግስና ክርስቶስ ተመልሶ ይመጣል። ያኔ የክርስቶስ ኢየሱስ ዙፋን በምድሪቱ ላይ ይዘረጋል። ሁሉን ይገዛል። እኛ ነገስታት፣ እሱ የነገስታት ንጉስ ሆኖ የሚገዛበት ዘመን ይመጣል። ያኔ ነው የክርስቶስ ኢየሱስ ዙፋን የሚዘረጋ። በማርያም ማህፀን ውስጥ ዙፋን የለም። በቃ ዙፋኑ ወዴት ተዘረጋ? ወዴት የት አልመጣም ነው መልሱ። ስለዚህ እግዚአብሔርን መስደብ እንዳይሆንብሽ፣ መስደብ እንዳይሆንብህ እንደዚህ ካሉ ክህደቶችና ስህተቶች ራስህን እንድታድን ነፃ እንድታወጣ እነግርሃለሁ ወገኔ። ከባድ ከባድ ነገር ነው እየተናገሩ ያሉት፣ ቀላል እንዳይመስላችሁ። ይሄ ውስጡ በጣም ብዙ ድንዛዜ አለበት። ሰዎች እግዚአብሔርን እንዳያዩ፣ የተከፈለላቸውን የክርስቶስ ኢየሱስን ዋጋ እንዳያስተውሉ፣ ሰዎች ማርያም ላይ ክርስቶስን የወለደችው ማርያም ላይ ህሊናቸው የሰው ልጆች ህሊና እንዲቀር የሚያደርግ ክፉ ትምህርት ነው። ከመሰረቱ ጀምሮ ራሱ ልቦናዬ በጎ ነገር አወጣ ብሎ ነው የሚጀምረው የማርያም ቅዳሴ። ጎሳ ልቤ ቃለ ሰናየ፣ ጎሳ ልቤ ቃለ ሰናየ ወአነ አየድ ቅዳሴሃ ለማርያም፣ ወአነ አየድ ቅዳሴሃ ለማርያም።
የማርያምን ቅዳሴ እናገራለሁ፣ ልቦናዬ በጎ ነገር አወጣ ብሎ ሶስት ጊዜ ይሄንን ብሎ ነው የሚጀምረው። ይሄንን ቃል ዳዊት ለማን ተናገረው ስንል ገና ቅዳሴ ማርያም ሲጀመር የምታውቁ ኦርቶዶክሳውያን ታስታውሷታላችሁ መቼም እቺን በዜማ ይሏታል። እንደውም ጎሳ ልብየ ቃለ ሰናየ የሚል አለ። ይሄንን ዜማ ያዜመው ዳዊት ለማርያም ሳይሆን ለኢየሱስ ክርስቶስ ነው፣ ለመሲሁ ነው፣ ዓለምን ለማዳን ለሚመጣው ጌታ ነው ያዜመው። አንተ ወስደህ ለማርያም መለጠፍ አትችልም። ከናንተ ያዩትን እኮ ነው ዘማሪዎቹ የእግዚአብሔርን ቃል እየወሰዱ ለፍጡራን መለጠፍ የጀመሩት ከናንተው የተማሩትን ነው። ከናንተው። እሺ እንዲህ ይላል መዝሙር 44 ቁጥር 1 ላይ ልቤ መልካም ነገርን አፈለቀ። ዳዊት ነው የሚለው። መዝሙር 44 በቅንፍ 45 ቁጥር 1 ልቤ መልካም ነገርን አፈለቀ፣ ጎሳ ልቤ ቃለ ሰናይ። ልቤ መልካም ነገርን አፈለቀ፣ ጎሳ ልቤ ቃለ ሰናይ። ወአነ አየድ ግብሬ ለንጉስ፣ እኔ ስራዬን ለንጉስ እነግራለሁ። አንደበቴ እንደ ፈጣን ጸሐፊ ብርዕ ነው። ውበት ከሰው ልጆች ይልቅ ያምራል። ሞገስ በከንፈሮች ፈሰሰ። ሞገስ በከንፈሮች ፈሰሰ። ስለዚህ እግዚአብሔር ለዘላለም ባረከ። ኃያል ሆይ በቁንጅና በውበት ሰይፍህን በወገብህ ታጠቅ። ስለ ቅንነትና ስለ የዋህነት ስለ ጽድቅም አቅና፣ ተከናወን፣ ንገስም። ቀኝህም በክብር ይመራሃል። ኃያል ሆይ ፍላጻዎችህ የተሳሉ ናቸው እያለ ዳዊት መሲሁ ከመምጣቱ አስቀድሞ ከ700 ዓመታት በፊት በእግዚአብሔር መንፈስ መነጽርነት በትንቢት መንፈስ ሆኖ ጎሳ ልቤ ቃለ ሰናይ ወአነ አየድ ግብሬ ለንጉስ ብሎ የተናገረው ስለ ኢየሱስ ነው እንጂ ስለ ማርያም አይደለም። አይደለም። ለምን የእግዚአብሔርን ቃል ትሽራላችሁ? ለምን የእግዚአብሔርን መንፈስ ትቃወማላችሁ? ለምን የትንቢትን መንፈስ ትቃወማላችሁ? ለምን የእግዚአብሔርን ክብር ትነካላችሁ? ለምን የኢየሱስን ክብር ትጋፋላችሁ? እግዚአብሔር ለልጁ የተናገረውን በነቢያት የተናገረውን ነገር ለምን ትነኩበታላችሁ? ቋንቋ ጠፋ ወይ? ማርያምን ብጽዕት እንላት የለም ወይ? አይበቃም ወይ? ለምንድነው ልብህ አረካም ያለው? የክርስቶስ ኢየሱስን ማንነት ወስደ ለማርያም የምትሰጠው ምን ጎደለብህ? ያዳነህ እኮ ኢየሱስ ነው። ያዳነሽ እኮ ኢየሱስ ነው። ይሄ እኔ የምናገረው ከመጽሐፍ ቅዱስ እውነት ነው። የአሮጊቶች ተረት አይደለም የምናገረው፣ ወይም fiction አይደለም የማነበው የእግዚአብሔርን ቃል ነው። መዝሙረኛው ዳዊት በመዝሙር 44 በቅንፍ 45 ከቁጥር 1 እስከ 5 የተናገረው ነገር ነው የምናገረው። ውበት ከሰው ልጆች ሁሉ ይልቅ ያምራል ተብሎ የተነገረለት ኢየሱስ ነው። ሞገስ በከንፈሮች ፈሰሰ የተባለለት ኢየሱስ ነው። ይሄ በተለይ የራእይ ዮሐንስ ምዕራፍ 1 ለዮሐንስ ክርስቶስ ራሱን የገለጠበትን መንገድ አብረን የምናብራራበት የመጽሐፍ ቅዱስ ትንቢታዊ ክፍል ነው። ጎሳ ልቤ ቃለ ሰናይ ብሎ ልቦና የበጎ ነገርን አወጣ። እኔ የማርያምን ቅዳሴ እናገራለሁ። ዳዊት እኔ የንጉስን ክብር እናገራለሁ ያለበትን የማርያምን ቅዳሴ ብለው ቀይረው አምልኮ ለማርያም እየሰጡ እንደሆነ በዚህ ታረጋግጣላችሁ። ይሄ ጤነኛ ነው ወይ? ማምለጥ ነው ያለብህ። ነጠላህን ሰብስበህ መሮጥ ነው ያለብህ። እዛ ቦታ ቆመህ ምንድነው የምትሰራው? ማንን ነው የምታመልከው? እግዚአብሔርን ነው የምታመልከው? በዚህ ውስጥ አሁን እግዚአብሔር ይከበራል። ቁርባኑ የቀረበው ለማርያም፣ ዕጣኑ የሚታጠነው ለማርያም፣ ምስጋናው የሚቀርበው ለማርያም፣ ጥቅሶቹ ሁሉ አንቺ የሚል ጥቅስ እየተፈለገ በቅዳሴው ላይ የሚነበበው ለማርያም፣ ንግስ እየተባለ የምትነግሰው ማርያም፣ በወር ውስጥ ስንትና ስንት በዓል፣ 33 በዓል፣ 33 ከወር ቁጥር በላይ ከ30 ቀናት በላይ 33 በዓላት፣ ጥንቆላ፣ ጣዖት አምልኮ ከዚህ በላይ አለ? ጠንቋይ ከዚህ በላይ ይሰራል? ስርማች ቅጠል በጣሽ ከዚህ በላይ ወንጀል ይሰራል? ለፍጡራን ይሄንን ያክል እንዴ!
የክርስቶስ ኢየሱስ ተቃዋሚ መንፈስ በኢየሱስ ስም የተወጋ ይሁን። ለዚህ ነው ምድሪቱ ማትባረከው። የኢትዮጵያ እንቆቅልሽ ይሄ ነው። እግዚአብሔር ምድራችንን ይፈውስልን። ወደ ዋናው ቁም ነገር እመጣለሁ። ማርያምና ዮሴፍን የሚመለከት ቃል ይናገራሉ። የመፈተት ጸሎት የሚለው ላይ ገጽ 184 ቁጥሩ 126 126ኛው ቁጥር ላይ ያለው የጸሎት ክፍል ሆኖ አንቀጹ ደግሞ 130 አንቀጽ 130 ቅዳሴ ማርያም አንቀጽ 130 ላይ ዮሴፍ ከተወዳጃት ክቡር ዕንቁንም በውስጧ ካገኙባት ሳጥን የተገኘ ህብስት እንደምን ያለ ነው ይላል። እዚህ ላይ የሚናገረው ስለ ኢየሱስ ነው። ማለት ኢየሱስ ህብስት እንደሆነ ይናገራል። ይሄ ፈትቶ የሚለው ጸሎት ቁርባኑን ሲያዘጋጅ ካህኑ የሚጸልየው ጸሎት ነው። እሱ ላይ ዮሴፍ ከተወዳጃት ክቡር ዕንቁንም በውስጧ ካገኙባት ሳጥን የተገኘ ህብስት እንደምን ያለ ነው ይላል። የጥንት አባቶች የሚያምኑት ዮሴፍ የማርያም ወዳጅ የትዳር አጋሯ እጮኛዋ እንደሆነ ከቤተሰቧ የተቀበላት በእጮኝነት ከጋብቻቸው ድረስ እየተጠባበቁ የነበሩ እንደሆነ የተወዳጃት የሚለው ቃል ይሄ ኤሮቲካዊ ወይም ደግሞ ጾታዊ የሆነ ግንኙነትና ፍቅርን የሚያሳይ ቃል ነው። ፍቅርን ዮሴፍና ማርያም ለትዳር የታጩ የተጫጩ ሰዎች ናቸው። አራት ነጥብ። በዚህ በዚህ ወጥቶ በዚህ ወርዶ ጠባቂዋ ነው አረጋዊ ዮሴፍ ሽማግሌው እየተባለ የሚደሰኮረው እሱ ውሸት ነው። ውሸት። እነ ፓስተር ወዳጄነህ የሚቀባዥሩት ወጥተው ወጥተው ወደ ላይ ወደ ታች የወረዱት እንደዚህ አይነት ነገሮችን መሸከም አቅቷቸው እኮ ነው። ቤተ ክርስቲያኗ እንኳን ለዚህ ነው እሱ አያውቃትም ኦርቶዶክስን ምለው ደጋግሜ አያውቃትም። ወዳጄነህ ኦርቶዶክስን አያውቅም። የሚያውቁ ይናገሩ። ማን ይናገር የነበረ ማን ያርዳ የቀበረ? Eternal virginity የሚባል ነገር የለም። ዘላለማዊት ድንግል ናት ተብሎ በመጽሐፍ ቅዱስ ላይ የማርያም ጉዳይ አልተጻፈም። የተጻፈው እጮኛ የሚል ነው። እጮኛ የሚለው ደግሞ ትዳርን ነው የሚያመለክተው፣ ፍቅርን ነው የሚያመለክተው፣ ግንኙነትን ነው የሚያመለክተው። ግንኙነት፣ ጾታዊ ግንኙነት። ስለዚህ ዮሴፍ ከተወዳጃት አለና ክቡር እንቁን በውስጧ አንዳንዴ ከቅዳሴ ማርያምም ለካ ቁም ነገር ይገኛል። እናንተ ወይ ጉድ! እኔ ይሄ ነገር ካወቅኩትና ከገባኝ በኋላ በጣም ነው የተገረምኩት። በጣም አሁን ቄሶች፣ ዲያቆናት ስታነቡ ምን እያላችሁ እንደሆነ እንዲገባችሁ ነው ይሄንን ምለው። እስከ ዛሬ ድረስ ድንግል ወይ የምትሉ እስከ ዛሬ እኔም ማምነው መጽሐፍ ቅዱስም እንደሚለው ማርያም ድንግልናዋ ክርስቶስ ኢየሱስን እስከምትወልድበት ጊዜ ድረስ ነው። በኢሳይያስ ትንቢት ምዕራፍ 7 ቁጥር 14 ላይ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች። የምትጸንሰው የምትወልደው ድንግል የሆነች ናት። ትጸንሳለች፣ ትወልዳለች። እኔ በድንግልና ተወለደ ብዬ ነው ማምነው። ምንም ችግር የለብኝም። ምንም ችግር የለብኝም። ኢየሱስ ክርስቶስ በድንግልና ተጸነሰ፣ በድንግልና ተወለደ የሚለው ትምህርት ትክክል ነው ብዬ አምናለሁ። ቀጥሎ ግን ማርያም በጋብቻ ከዮሴፍ ጋር ኖረች የሚለውን እውነት ግን አልክድም አልክድም። ከዮሴፍ ጋር በጋብቻ ኖራለች። ዮሴፍ ከተወዳጃት ክቡር እንቁንም በውስጧ ካገኘባት ሳጥን የተገኘ ህብስት እንደምን ያለ ነው። ስለዚህ እዚህ ላይ ሊያመለክት የፈለገው ከማርያም ማህፀን የተወለደውን ኢየሱስን ህብስት ብሎ ይጠራዋል። ከማርያም ማህፀን የተወለደውን ኢየሱስን ህብስት ብሎ ይጠራዋል። የህይወት ምግብ። እውነት ነው። ኢየሱስ ክርስቶስ የህይወት እንጀራ ነው። እኔ የህይወት እንጀራ ነኝ ብሎ ተናግሯል። እሺ፣ ከተወዳጃት የሚለው ቃል ግን ስናመጣው ከሱ ጋር ስናቆራኘው የዮሴፍና የማርያም ግንኙነት ጾታዊ ግንኙነት ለጋብቻ የተጫጩ ሰዎች እንደሆኑ በእርግጠኝነት የሚያሳይ ቃል ነው። እረፏት፣ እረፏት። ቅዳሴ ማርያም ነው ይሄንን የሚለው፣ ትዝታው እንዳይመስል። እኔ ግን በመጽሐፍ ቅዱስ መሰረት ደግሞ እንቅጭ እንቅጩን እናገራለሁ። እንቅጭ እንቅጩ ለዘላለም ድንግል ናት የሚል ትምህርት የለም። መጽሐፍ ቅዱስ እንደሚናገረው በተለይም ክርስቶስ ኢየሱስ ስለ ጃንደረባነት ያስተማረውን ትምህርት ስንመለከት በማቴዎስ ወንጌል ምዕራፍ 19 ላይ እንደዚህ የሚል ቃል እናገኛለን። ስለ ጋብቻ እያስተማረ ክርስቶስ የተናገረውን መሰረታዊ ትምህርት እንመለከታለን። ማቴዎስ 19 ከቁጥር 10 እስከ 12፣ ከቁጥር 10 እስከ 12። ጃንደረባ የሚለው ቃል የሚወክለው ወንድን ነው፣ ወንድ ልጅን ነው። ይሄንን እንዳትረሱ። ጃንደረባ የወንድነት ብልቱ የተቆረጠ ማለት ነው። ጃንደረባ ማለት ወይም ደግሞ ፍትወታዊ ስሜት የሌለው ወንድ ማለት ነው። ጃንደረባ ተብሎ ይጠራል። በተለይም በድሮ ዘመን በነገስታት ቤት ውስጥ እንደዚህ አይነት ጃንደረባ የሆኑ ሰዎች ለትልልቅ ስልጣን ይመረጡ ነበር፣ ይሾሙ ነበር በነገስታት ዘመን ማለት ነው። ክርስቶስ ስለ ጃንደረባ ያስተማረውን ትምህርት ስንመለከት ምዕራፍ 19 ማቴዎስ ምዕራፍ 19 ቁጥር 10 ላይ ደቀ መዛሙርቱም የባልና የሚስት ስርዓት እንዲህ ከሆነ መጋባት አይጠቅምም አሉ። እርሱ ግን ይህ ነገር ለተሰጣቸው ነው እንጂ ለሁሉ አይደለም። ለተሰጣቸው ነው፣ ጋብቻ ለተሰጣቸው ነው አለ። ለሁሉ አይደለም። በእናት ማህፀን ጃንደረቦች ሆነው የተወለዱ አሉ። ከእናታቸው ማህፀን ሲወጡ የወንድነት ብልታቸው የማይሰራ ወይም ደግሞ ፍትወታዊ ስሜት የሌላቸው ሆነው የሚፈጠሩ አሉ። ከእናት ማህፀን purposely የሚወለዱ አሉ አለ። አንድ። ሁለተኛ ሰው የሰለባቸው ጃንደረቦች አሉ። የወንድነት ብልታቸው የተቆረጠባቸው ማለት ነው አሉ። ሶስተኛ ስለ መንግስተ ሰማያትም ራሳቸውን የሰለቡ ጃንደረቦች አሉ። ይሄ ወንዶችን የሚመለከት ሶስቱም ማለት ነው። ታዲያ በዚህ አይነት ሁኔታ እግዚአብሔር የመረጣቸው አሉ። ወንዶችን የሚመለከት ነው። ከእናት ማህፀን አንደኛው ነው። ሁለተኛው ሰዎች የሰለቧቸው፣ ሶስተኛው ራሳቸውን የሰለቡ ወይም ጃንደረባ ያደረጉ ማለት ነው። እነዚህ ሶስት ክፍሎች ናቸው ያሉት። ሴትን ልጅ አይደለም የሚመለከተው፣ ይሄ ወንዶችን የሚመለከት ነው። ባለማግባት የሚኖሩ ሳያገቡ የሚኖሩና የሚያልፉ ሰዎች አሉ። ያልተሰጣቸው ከሆነ በዚህ አይነት መንገድ ያልፋሉ። ያልተሰጣቸው ከሆነ። ማርያምና ዮሴፍ ግን ለጋብቻ ተጫጭተው የሚኖሩ ሁለት ማለት ወንድና ሴት ሆነው ለመኖር በጾታ ግንኙነት ለመኖር ቤተሰብ ማርያምን ለዮሴፍ አይቶ ነበር። ዮሴፍ በእስራኤላውያን ባህል መሰረት ለረጅም ዘመን በእጮኝነት ይኖራሉ። ከመጋባታቸው በፊት ለረጅም ዘመን በእጮኝነት ይኖራሉ። ጊዜው ሲደርስ ቤተሰብ ልክ በኢትዮጵያ እንደምናየው አንስቶ ያችን ሴት ይሰጣል፣ ለሚያገባት ወንድ ይሰጣል። ወንዱ ጥሎሽ ይጥላል፣ ብዙ ሀብት ይሰጣታል። ከዛ በኋላ ልክ ኢትዮጵያ ውስጥ በብዛት የምናየው ከእስራኤላውያን ተወራራሽ የሆኑ ባህሎችን ስለሆነ አብዛኞቹ የኢትዮጵያ የሰርግ ስነ ስርዓቶች ከእስራኤላውያን ጋር ይወራረሳሉ። በዛ መንገድ ነው። ስለዚህ እጮኛ የሚለውን ቃል ስለ ዮሴፍና ስለ ማርያም የምናነብባቸውን ክፍሎች እንመለከታለን። አጥርተን እንመለከታለን። በማስተዋል እንድትሰሙኝ እፈልጋለሁ። የኢየሱስም ልደት እንዲህ ነበር። የማቴዎስ ወንጌል ምዕራፍ 1 ቁጥር 18 እስከ 25፣ ከ18 እስከ 25 እስከ መጨረሻው ድረስ ያለውን አነባለሁ። ተከታተሉኝ በደንብ። የኢየሱስ ክርስቶስም ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። ሳይገናኙ የሚለውን ቃል ታሰምሩበታላችሁ። አንደኛው ቃል እሱ ነው። ሳይገናኙ የሚለው ቃል ያለ ምንም ምክንያት አይደለም። እዚህ ጋር ምክንያት አለው። እነሱ የተጫጩት ለግንኙነት ስለሆነ በኋላ የሚመጣው ግንኙነት እንዳለ ሆኖ አሁን ግን የኢየሱስ ክርስቶስ ልደት፣ አሁን ግን ኢየሱስ የተጸነሰበት ሂደት ዮሴፍና ማርያም ተገናኝተው አይደለም። ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። ስለዚህ ሳይገናኙ የሚለውን ታሰምሩበታላችሁ። አንድ፣ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። አንዲት አይሁዳዊት ሴት ከእጮኛዋ ለትዳር ከጠበቃት ሰው ውጪ ጊዜዋ ሳይደርስ ጸንሳ ከተገኘች በድንጋይ ተወግራ ትገደል የሚል የሙሴ ሕግ አለ። ስለዚህ የማርያም ዕጣ ፈንታ የሚሆነው በድንጋይ ተወግሮ መሞት ነው። ስለዚህ እሱ ጻድቅ ሰው ስለነበረ ጸንሳለች ከኔ አይደለም ብሎ እንዳያስወግራት በቃ በስውር እንዲሁ አድበስብሶ ሊተወው ፈለገ። የእግዚአብሔር መንፈስ ግን ያውቅ ነበር ዮሴፍ ያሰበው። በስውር ሊተዋት አሰበ። እንዳትወገር አዝኖላታል። ጻድቅ ነው። አብሯት እንዳይኖር ደግሞ እንዴት በሆነ መንገድ እንደጸነሰች ሳያውቅና ሳይገባው ጸንሻለሁ ብለዋለች። ስለዚህ ማድረግ ያለበት ምንድነው? እንደ ጻድቅ ሰው ገለል ማለት፣ ራሱን ገለል ማድረግ ፈለገ። ጻድቅ ሰው ነው፣ ምስኪን ሰው ነው ዮሴፍ፣ ምስኪን ሰው ነው። እርሱ ግን ይህን ሲያስብ አያችሁ፣ እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በህልም ታየው። በህልም ቀጥታ መጣ የእግዚአብሔር መልአክ፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ አለ። ከዳዊት ዘርና ሐረግ ነው ዮሴፍ። የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ፣ አትፍራ። Don't worry to take Saint Mary፣ ቅድስት ማርያምን፣ እቺ የተመረጠች መልካም የሆነች ሴትን ለመውሰድ፣ እጮኛ አድርገህ ለመውሰድ፣ ለጋብቻ ለመውሰድ እንዳትፈራ። ምክንያቱም ስጋዊ የሆነ ንክኪና ግንኙነት የለም። ከዘር ጋር የተገናኘ ግንኙነት የለም። ከወንድ ጋር የተገናኘ ግንኙነት የለም። በመንፈስ ቅዱስ ነው። እጮኛህን የምትወዳትን ለትዳር የምትፈልጋትን ማርያምን አትፍራ አለው። አትፍራ። የእግዚአብሔር መልአክ እያደፋፈረው ያለው እኮ ያ ጋብቻ በክርስቶስ ኢየሱስ መጸነስና መወለድ ምክንያት እንዳይፈርስ ነው። መፋታትን ይጠላላ እግዚአብሔር። የልጅነት ሚስትህን አትተው ተብሎም ተጽፏል። ስለዚህ እግዚአብሔር የዮሴፍን የትዳር ህይወት protect ማድረግ ስለሚፈልግ ማርያምን ለመውሰድ አትፍራ ይለዋል። አትፍራ፣ ከሷ የተጸነሰው ከመንፈስ ቅዱስ ነው። እጮኛህን እጮኛህን በተደጋጋሚ እጮኛህን እጮኛህን እያለ ነው የሚናገረው። እንዴ ይሄን ትርጉም በጣም አይነ ደረቅ የሆኑ ሰዎች አሉ፣ ምንም ይሉንታ የሌላቸው መጽሐፍ ቅዱስን በራሳቸው መንገድ የሚተረጉሙ እነ መምሬ ሽርሽር የሚሉት የሚተረጉሙት ጠባቂዋ ነው እጮኛ። እንዴ በምን ሀገር ቋንቋ? በ Hebrew language እንውሰደው፣ በግሪኩም እንውሰደው፣ እጮኛ ከትዳር ጋር የተገናኘ ፍቺ ነው ያለው። ለጋብቻ ነው የታጨችው። በቃ ጋብቻ ይሄንን ያክል በኦርቶዶክስ ዓለም እንደዚህ የረከሰ ሆኖ ነገር የረከሰ ሆኖ ተቆጥሯል እንዴ? የከበረ እኮ ነገር እኮ ነው ጋብቻ እንዴ። ተጋብተው ልጅ ወልደው ቢኖሩ የቱ ጋ ነው ኃጢአቱ? ራሱ እግዚአብሔር የፈጠረው ትዳር በገነት መካከል የተጀመረ እኮ ነው ትዳር። ስለ ትዳር ክቡርነት እስቲ ልናገር ትንሽ። ተጋቡና ወለዱ ልጆች አሏቸው ቢባል የቱ ጋ ነው ሚስጥሩ የተዛባው? የቱ ጋ ነው ወንጌል የተዛባው? እግዚአብሔር ራሱ እንደውም የብቸኝነት ህይወት እኮ ነው እግዚአብሔር መልካም አይደለም ያለው። ዘፍጥረት ላይ ሄዳችሁ ስትመለከቱ ሰው ብቻውን ይሆን ዘንድ መልካም አይደለም። ሰው ብቻውን ይሆን ዘንድ መልካም አይደለም። ዘፍጥረት ምዕራፍ 2 ቁጥር 18 ላይ እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት ካለ በኋላ ከዛ አዳምን እንቅልፍ ጣለበት። ከአዳም ጎን አንዲት አጥንት ወስዶ ስፍራውን በስጋ ከዘጋው በኋላ ሴት አድርጎ ሰራት። አዳምም በተነሳ ጊዜ ያቺ ሴት ሆና የተሰራችለትን ሔዋንን አያት። እቺ አጥንት ከአጥንቴ ስጋዋም ከስጋዬ ነውና ሴት ትባል አለ። ከወንድ ተገኝታለችና ሴት ትባላል። ረዳት የፈጠረው እግዚአብሔር ነው። ጋብቻን የፈጠረው እግዚአብሔር ነው። እስራኤል ዛሬ በባህላቸው ሴትን ልጅ ለወንድ አሳልፈው እንደሚሰጡ፣ በካህናት በኩል እንደሚሰጡ፣ ልክ እንደዛው እግዚአብሔር የአባትን ቦታ ተክቶ፣ ሃሌሉያ፣ የካህናትን ቦታ ተክቶ የፈጠራትን ሔዋንን ሚስት እንድትሆነው ለአዳም ሰጣት ነው የሚለው። ሚስት እንድትሆነው ሰጣት። ስለዚህ ጋብቻ ክቡር ነው፣ መኝታውም ንጹህ ይሁን ተብሎ ተጽፏል። በዚህ በዕብራውያን ምዕራፍ 13 ላይ ስትመለከቱ የጋብቻን ክቡርነት ያሳያል። እንደዚህ ይላል፣ መጋባት በሁሉ ዘንድ ክቡር መኝታውም ንጹህ ይሁን፣ ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል ይላል። ዕብራውያን ምዕራፍ 13 ቁጥር 4 ላይ ጋብቻን የቀደሰው የጀመረው የሚገርማችሁ በገነት መካከል መላእክቶች ሚዜ የሆኑበት የአዳምና የሔዋን ጋብቻ በእግዚአብሔር ክብር የተሞላ ነበር። ክርስቶስ ራሱ ያንን ጋብቻ ፈጽሞታል። ክርስቶስ በስጋ ተገልጦ በምድር ላይ በሚመላለስበት ጊዜ መድኃኒታችን ኢየሱስ የመጀመሪያውን ተአምር ያደረገው በገሊላ ቃና ሰርግ ቤት ውስጥ ነው። ይህንን የተአምራቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ተብሎ ተጽፏል። የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11 ድረስ ያለውን ተመልከቱ። ጋብቻ በእግዚአብሔር ፊት ምንድን ነው? ክቡር ነው። ዮሴፍና ማርያም በጋብቻ አብረው ኖሩ፣ ልጆች ጸንሰው ወለዱ ቢባል ክፋቱ የቱ ጋር ነው? ጋብቻን የሰራው ራሱ እግዚአብሔር አይደለም ወይ? ስለዚህ እጮኛ የሚለው ቃል ከጋብቻ ጋር የተገናኘ እንጂ እነሱ እንደሚሉት ሽማግሌ፣ ጣጣ፣ ገለመሌ የሚባል ነገር የለም የለም። መጽሐፍ ቅዱስ በግልጽ የሚያስቀምጠውን ነገር ነው የምንነጋገረው። እንመለስ፣ ወደ ማቴዎስ ምዕራፍ 1 እንመለስ። ወደ ማቴዎስ ምዕራፍ 1 እንመለስ። እጮኛህን ማርያምን ለመውሰድ አትፍራ። እጮኛህን ነው የሚለው። ስለዚህ የፈራው ምንድነው? ህጉና ስርዓቱን። በአይሁድ ዘንድ እሷም የሚደርስባትን ግድያ በድንጋይ ተወግራ ስትሞት ላለማየት ፈርቶ ነበር። ነገር ግን የእግዚአብሔር መልአክ በህልም ተገልጦ አደፋፈረው። ማርያምን ለመውሰድ እጮኛህን ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች፣ እርሱ ህዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ልጅ ትወልዳለች፣ ከኃጢአት የሚያድን ልጅ ነው የምትወልደው። አንተ እንደምታስበው ስጋዊ ነገር አይደለም የተሰራው። በማርያም ማህፀን ውስጥ የተከናወነው ሰማይና ምድርን የሚያስታርቅ ነገር ነው። የኢየሱስ ክርስቶስ መምጣት የኃጢአትን ዕዳ በደል ለማስወገድ ነው። ስለዚህ ስሙን ኢየሱስ ትለዋለህ አለው። ይሄንን ስም በቃ ማርያምና ዮሴፍ ናቸው መጀመሪያ የሰሙት። ኢየሱስ የሚለውን ስም የሰሙት ማርያምና ልዩ ስም እኮ ነው። ይሄን ስም ሲጠራበት ቀጥሎ በቃ ተቀበለው የመልአኩን ቃል፣ አላንገራገረም። ኢየሱስ የማሳመን ብቃት አለዋ። ክብር ሁሉ ለስሙ ይሁን። ቀጥሎ ምን ይላል? በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ተመልከቱ፣ አስተውሉ፣ የእግዚአብሔር ሰዎች አስተውሉ። ትንቢት እየጠቀሰለት ነው። መልአኩ ገብርኤል ትንቢት እየጠቀሰለት ነው ለዮሴፍ። በመጽሐፍ ቃል ነው እየረታው ያለው። አሁን ማርያም ድንግል ናት፣ ድንግል ትጸንሳለች ትወልዳለች ተብሎ ስሙንም አማኑኤል ብላ ትጠራዋለች ተብሎ በነቢይ የተነገረው ቃል ይፈጸም ዘንድ ይህ ሁሉ ሆኗል። ሆኗል ማለት በነቢይ የተነገረው ነገር ሁሉ ነው የሆነው። በድንግልና ጸንሳ በድንግልና መውለድ፣ በድንግልና ጸንሳ በድንግልና መውለድ እግዚአብሔር ይችላል። ይሄ የማርያም ብቃት አይደለም፣ የክርስቶስ ኢየሱስ ብቃት ነው። ሃሌሉያ! በድንግልና ተጸንሶ በድንግልና መወለድ ይችላል። አምናለሁ። ክብር ሁሉ ለእግዚአብሔር ይሁን።
ክብር ሁሉ ለንጉሱ ይሁን። በድንግልና ተጸንሶ በድንግልና መወለድ የሚችል አምላክ ነው። ለዛ ነው ምልክትም የተባለው። ድንግል መጽነሷ ታይቶ የማይታወቅ ነገር ነው። ስለዚህ ያስገርማል። ጌታ ራሱ ምልክት ይሰጣችኋል ነው የሚለው። ይሄ ምልክት ነው። ለዓለም ትንሣኤ የተሰጠ ምልክት ነው። የክርስቶስ ኢየሱስ መምጣት በሞት ሀገር የተሰማ ዜና ነው። ስለዚህ ትንቢት ጠቅሶ የዮሴፍን የልብ ትርታ በእግዚአብሔር ቃል ሲያሸንፈው እንመለከታለን። ከነ ድንግልናዋ ነው የሚያስረክበው ማለት ነው። አለቀ። ከነ ክብሯ ያስረክበዋል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ከዛ በኋላ ህይወትን ትቀጥላለህ ነው የሚለው። ስሙን አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከኛ ጋር የሚል ነው ካለ በኋላ ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ። እጮኛውን፣ ሶስተኛ እጮኛውን በአንድ ምዕራፍ በአንድ ታሪክ ውስጥ ሶስት ጊዜ እጮኛህን፣ እጮኛዋ ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ ይላል። አራተኛ ነው እንጂ የመጀመሪያው እናቱ ማርያም ለዮሴፍ በታጨች ጊዜ፣ እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። ቀጥሎ እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። ሶስተኛ መልአኩ ምን ይለዋል? ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ ይለዋል። አራተኛ ደረጃ ምን ይላል? ዮሴፍ ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ፣ እጮኛውንም ወሰደ። ሃሌሉያ! እጮኛውንም ወሰደ። የበኩር ልጇንም እስክትወልድ ድረስ አላወቃትም። ስሙንም ኢየሱስ አለው ይላል። ኢየሱስ አለው። አሁን የምታሰምሩልኝ ሌላኛው ቃል ቅድም ሳይገናኙ የሚል ቃል አለ። ሳይገናኙ አስምሩልኝ ያልኩት ቃል ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። ግብረ ስጋ ሳይኖር፣ የስጋ ግንኙነት ሳይኖር ነው ክርስቶስ ኢየሱስ የተጸነሰው። አላወቃትም የሚለው ቃል ቁጥር 25 ላይ ማቴዎስ 1:25 ላይ ያለው ቃል ራሱ የሚያመለክተው ሳይገናኙ የሚለውን ቃል ነው። ሳይገናኙ አወቃት ማለት ተገናኛት ማለት ነው። ተገናኛት ማለት በሌላ አነጋገር አወቃት ማለት ነው። ግንኙነትን ነው። ጾታዊ የሆነ ግንኙነትን ነው የሚያሳየው። ይሄ ምንም መጽሐፍ ቅዱስ በግልጽ የሚያስቀምጠው ነገር ስለሆነ ልባችንን ሞልተን እንናገራለን። ክብር ለእግዚአብሔር ይሁን። ይሄ ለብዙ ሰው እንቅፋት ስለሆነ ማለት ነው። ይሄ አሁን ተአምር ሆኖ ለብዙ ሰው እንቅፋት፣ በቃ ኦርቶዶክሳዊው ተጨንቆ የሚኖረው ድንግል እያለ የሚኖረው እስከዛሬ ድረስ ይሄን ባለመረዳት ነው። አላወቃትም፣ እስከምትወልድ ድረስ አላወቃትም። ግንኙነት የሚባል የለም። ከዛ በኋላ በጋብቻ በሚኖሩበት ዘመን ነው ያወቃት። ከማርያም ጋር ልጆች ያፈሩት ከዛ በኋላ ነው። አወቃት የሚለውን ቃል በሌላ የመጽሐፍ ቅዱስ ክፍል ጥቅስ እናብራራ። የዘፍጥረት ምዕራፍ 4 ቁጥር 25 ላይ እንሄዳለን። ዘፍጥረት ምዕራፍ 4 ቁጥር 25 አዳም ደግሞ ሚስቱን አወቀ፣ ወንድ ልጅንም ወለደች፣ ስሙንም ቃየን በገደለው በአቤል ፋንታ እግዚአብሔር ሌላ ዘር ተክቶልኛል ስትል ሴት አለችው። ለሴት ደግሞ ወንድ ልጅ ተወለደለት፣ ስሙንም ሄኖስ አለው። በዚያን ጊዜም በእግዚአብሔር ስም መጠራት ተጀመረ ይላል። አዳም ደግሞ ሚስቱን አወቀ፣ ሚስቱን አወቀ፣ ወንድ ልጅም ወለደች። አወቀ ከሚለው ቃል ቀጥሎ ወለደች የሚለው ቃል ነው የሚመጣው። ስለዚህ አወቃት የሚለው በመጽሐፍ ቅዱስ አነጋገር መሰረት፣ ትርጉም መሰረት ምን ማለት ነው? ግብረ ስጋ ግንኙነት ማለት ነው። ጾታዊ ግንኙነት፣ በወንድና በሴት መካከል የሚደረግ ግንኙነት አወቃት ተብሎ ይገለጣል። ስለዚህ ዮሴፍ አላወቃትም የሚለው ቃል ሌላም ማስረጃ እሰጣችኋለሁ።
ይሄ የመጀመሪያው ነው። አዳም ሚስቱን አወቀ፣ ወንድ ልጅንም ወለደች። አወቀ፣ ወንድ ልጅንም ወለደች። ስለዚህ አዳም ከሔዋን ጋራ ግንኙነት አደረገ፣ ወንድ ልጅ ወለደ። የተወለደው ልጅ ቃየል በገደለው በአቤል ፈንታ ሴት ተብሎ ተጠራ፣ እግዚአብሔርን አከበሩ ይለናል። ስለዚህ ማወቅ የሚለው ቃል ምንድነው? ግንኙነትን የሚጠቅስ ቃል። ስለዚህ ዮሴፍ አላወቃትም የሚለው ቃል ክርስቶስ ኢየሱስን ጸንሳ እስከምትወልድበት ጊዜ ድረስ ያለው የግንኙነት ጊዜ እንዳልነበረ ያሳያል። ይሄ ግልጽ የሆነ የመጽሐፍ ቅዱስ ትምህርት ነው። ግልጽ በነጭና በጥቁር የተጻፈ። ሌላ ማስረጃ መጽሐፈ ሳሙኤል ቀዳማዊ አንደኛ ሳሙኤል ምዕራፍ 1 ቁጥር 19። አንደኛ ሳሙኤል ላይ እንሄድና ምዕራፍ 1 ቁጥር 19 ላይ እንደዚህ ይላል። ይሄ የሐና ታሪክ ነው። ህልቃና የሚባል ማለት የነብዩ ሳሙኤል እናት ሐና ባለቤቷ ህልቃና ይባላል። አንደኛ ሳሙኤል ምዕራፍ 1 ቁጥር 19 ላይ ማልደው ተነስተው በእግዚአብሔር ፊት ሰገዱ፣ ተመልሰውም ወደ አርማቴም ወደ ቤታቸው መጡ። ወደ ቤታቸው መጡ። ህልቃናም ሚስቱን ሐናን አወቃት። ህልቃናም ሚስቱን ሐናን አወቃት፣ እግዚአብሔርም አሰባት። የመጽነሷም ወራት ካለፈ በኋላ ሐና ወንድ ልጅ ወለደች። እርሷም ከእግዚአብሔር ለምኜዋለሁ ስትል ስሙን ሳሙኤል ብላ ጠራችው ይላል። ሐና ህልቃና የሚባለው ሰው ሌላ ፍናና የምትባል ሚስት ነበረችው። ልጆች ስለወለደች ሐናን ታንጓጥጣት ነበረ፣ ትሰድባት ነበር። ሐና ልቧ ያዘነባት ሴት ናት። ወደ እግዚአብሔር ቤት ሄዳ ስትጸልይ እንደውም ካህኑ ኤሊ አንቺ ሴት ስካርሽ የሚለቅሽ መቼ ነው እያለ ይገስጻት ነበር። ነገር ግን እግዚአብሔር ጸሎቷን ሰማ። ወደ ቤታቸው ተመልሰው ከገቡ በኋላ ወደ ቤታቸው ከተመለሱ በኋላ ህልቃና ሚስቱን ሐናን አወቃት፣ እግዚአብሔርም አሰባት፣ ጸሎቷን ሰማ። ሐና የጸለየችው ልጅ ለመውለድ ነው። እግዚአብሔር አሰባት። ወደ ቤት ተመልሰው ግንኙነት ፈጸሙ። አወቃት የሚለው ቃል ግብረ ስጋ ግንኙነት መፈጸማቸውን ነው የሚያሳየው። ያ ግንኙነት ከተፈጸመ በኋላ እግዚአብሔር ሳሙኤል የሚባለውን ወንድ ልጅ ለሐናና ለህልቃና ሰጠ። ወንድ ልጅ ወለደች፣ ሳሙኤል አለችው። ስለዚህ አላወቃትም። አሁን አላወቃትም ሲል ሌላ ምንም ትርጉም ልታመጣለት አትችልም ለዚህ ቃል ምንም። ማርያም መሆኗን አላወቃትም እንዳትል እጮኛዋን ያውቃል። በደንብ አሳምሮ ነው እንጂ የሚያውቀው እንዴ። በመንደር ውስጥ ያለው ሰው በዛች ትንሽ መንደር ውስጥ እርስ በርስ የሚተዋወቅ ነው። ይሄ ሰውን በስጋ አይቶ መለየትና ማወቅ የሚባል አይደለም። ይሄ አወቃት መጽሐፍ ቅዱሳዊ word ነው። ስርዓት ባለው መንገድ ነው የእግዚአብሔር ቃል የሚናገረው። አወቃት ማለት ግንኙነት ፈጸሙ ማለት ነው። ጾታዊ የሆነ ግንኙነት ፈጸሙ። ከዛ የሳሙኤልን መወለድ በአቤል ምትክ የተወለደውን የሴትን መወለድ ስንመለከት የተጠቀመው መጽሐፍ ቅዱስ የተጠቀመው ቃል አወቃት የሚለው። ስለዚህ ዮሴፍ ማርያምን እስከምትወልድበት ጊዜ ድረስ አላወቃትም ሲለን ማቴዎስ በወንጌሉ ምዕራፍ 1 ቁጥር 25 ላይ ይሄ አወቃት የሚለው አላወቃትም የሚለው ቃል እስክትወልድ ድረስ በሚል ገደብ ተይዟል። እስክትወልድ ድረስ አላወቃትም ካለ ከወለደች በኋላ ግን በጋብቻ በአንዲት ሴትና በአንድ ወንድ መካከል ያለ ግብረ ስጋ ግንኙነት ሩካቤ አለ ማለት ነው፣ የተቀደሰ ጋብቻ። ስለዚህ ማርያም የዮሴፍ እጮኛ ነበረች። ለጋብቻ ነው የታጨችው። አብረው ኖረዋል። ክርስቶስ ከተወለደ በኋላ የዮሴፍን ስም ለተወሰኑ ጊዜያት እናያለን። ቀጥሎ ምዕራፍ 2 ላይ ማቴዎስ ምዕራፍ 2 ላይ ስታዩ መልአኩ መጥቶ ሄሮድስ ሊገለው ሕፃኑን ስለሚፈልገው እናቱንና ሕፃኑን ይዘው ወደ ግብጽ ሽሽ ተባለ። ዮሴፍ ሕፃኑንና እናቱን ይዞ ወደ ግብጽ ሸሸ። ከ2 ዓመት ጊዜ በኋላ ደግሞ ተመልሰው ሲመጡ እንመለከታለን። አሁንም ዮሴፍ እንዳለ እንመለከታለን። ቀጥሎ ማለት በሉቃስ ወንጌልም ላይ ምዕራፍ 2ም ላይ ስትመለከቱ ዮሴፍ ኢየሱስ ክርስቶስ የ40 ቀን ሕፃን በሆነው ጊዜ ወደ ቤተ መቅደስ ይዞት እንደሄደ ከማርያም ጋር እንደነበረ ያሳየናል። የሉቃስ ወንጌል ምዕራፍ 2 ላይ ላንብብላችሁ ክፍሉን። ምዕራፍ 2 ላይ እንዲህ ይላል። ሊገርዙት 8 ቀን በሞላ ጊዜ በማህፀን ሳይረገዝ በመልአኩ እንደተባለ ስሙን ኢየሱስ ተብሎ ተጠራ። እንደ ሙሴም ሕግ የመንጻታቸው ወራት በተፈጸመ ጊዜ በጌታ ሕግ የእናቱን ማህፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በጌታ ፊት ሊያቆሙት በጌታም ሕግ ሁለት ዋሊያ ሁለት የርግብ ጫጩቶች እንደተባለ መስዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱት ይላል። እዚህም ላይ ዮሴፍን እናገኘዋለን። ቁጥር 33 ላይ በተለይ ሉቃስ 2 ቁጥር 33 ላይ ዮሴፍና እናቱም ስለ እርሱ በተባለው ነገር ይደነቁ ነበር። ስምዖንም ባረካቸው፣ እናቱን ማርያምንም እነሆ የብዙዎች ልብ ሐሳብ ይገለጽ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሹሟል፣ ባንቺም ደግሞ በነፍስሽ ሰይፍ ያልፋል አላት ይላል። Okay። ስለዚህ እዚህ ጋር ደግሞ እናገኘዋለን። ቀጥሎ ዮሴፍንና ማርያምን የምናገኘው በየዓመቱ በፋሲካ በዓል ወደ ኢየሩሳሌም የመውጣት ልምድ ነበራቸውና አሁንም ዮሴፍን 12 ዓመት ሞልቶት ዮሴፍ ማን ነው ኢየሱስ ክርስቶስ 12 ዓመት ብላቴና ሆኖ ወደ ቤተ መቅደስ ሲወጡ አብረውት ነበረ የሄዱት። ዮሴፍ አሁንም አለ። ዮሴፍ አሁንም አለ። ጋብቻ ስለሆነ አንድነት ስለሆነ ማርያምንና ዮሴፍን የሚያቆራኛቸው ጋብቻቸው ነው። በዛ ላይ ደግሞ ተጨማሪ አደራ የተሰጣቸው የክርስቶስ ኢየሱስ ጉዳይ የእስራኤል ተስፋ እስከሚፈጸምበት ቀን ድረስ ጊዜው ሳይደርስ እንዳያጠፉትና እንዳይገድሉት እግዚአብሔር በዮሴፍ በኩል ለክርስቶስ protect ያደርግ ነበር፣ አባት ተብሎ እንዲጠራ። ለዚህ ነው አሁን በአንዳንድ ቦታዎች ላይ የዮሴፍ ልጅ እያሉ ይጠሩታል፣ በስጋ ከዮሴፍ የተወለደ ስለሚመስላቸው ማለት ነው። ስለዚህ ዮሴፍና ማርያም አብረው ዘልቀዋል ማለት ነው። ከዚህ በኋላ የዮሴፍን ስም ብዙ አናየውም። እንደውም በመስቀሉ ላይ አሁን ክርስቶስ የሞተው በ33 ዓመቱ ነው። ከዛ በኋላ ዮሐንስ ወደ ቤቱ ወሰዳት ይላል መጽሐፍ ቅዱስ። የዮሐንስ ወንጌል ምዕራፍ 19 ላይ ስናነብ እነኋት እናት እነሆ ልጅሽ ተብሎ በክርስቶስ ከተነገረው በኋላ ዮሐንስ ይዟት ወደ ቤቱ ሄደ ይላል። ዮሴፍ በዛን ሰዓት በህይወት የለም ማለት ነው። በነገራችን ላይ መጽሐፍ ቅዱስ ሲጽፉ የእግዚአብሔር መንፈስ የመራቸው በጣም አስፈላጊ አስፈላጊ የሆኑ ጉዳዮችን እንዲዳስሱ አድርጎ ነው። ሁሉም ነገር በመጽሐፍ ቅዱስ ላይ detail አይደለም የሚናገረው። የእግዚአብሔር መለኮታዊ ጉዳይ ባለባቸው ነገሮች ላይ መለኮታዊ ጉዳይ ያለው ነገር ላይ ትኩረት አድርጎ መንፈስ ቅዱስ አጽፏቸዋል እንጂ detail አልገባም። ክርስቶስ ራሱ ከ12 ዓመቱ ጀምሮ እስከ 30 ዕድሜው ድረስ ልክ በዮርዳኖስ ከሚጠመቅበት ጊዜ በዮሐንስ እጅ እስከሚጠመቅበት ጊዜ ድረስ ያለውን የህይወት ክፍሉን አያሳየንም መጽሐፍ ቅዱስ። ዝግ ነው፣ ዝግ ነው። በቃ ዝም ብሏል መጽሐፍ ቅዱስ ዝም ብሏል። ስለዚህ እጮኛ በሚለው ቃል መሰረት በጋብቻ ኖረዋል፣ ልጆች አፍርተዋል፣ ልጆች አፍርተዋል። እነዚህ ልጆች በማቴዎስ ወንጌል ምዕራፍ 12 ላይ ማን ማን እንደሆኑ ተገልጠዋል። የማቴዎስ ወንጌል ምዕራፍ 13 ላይ ምዕራፍ 10 ይቅርታ ምዕራፍ 12 ቁጥር 46 ላይ እንዲህ ይላል። ቁጥር 46 ገናም ለሕዝቡ ሲናገር እነሆ እናቱና ወንድሞቹ ሊነጋገሩት ፈልገው በውጭ ቆመው ነበር። አንዱም እነሆ እናትና ወንድሞች ሊነጋገሩ ፈልገው በውጭ ቆመዋል አለው። እንግዲህ ዮሴፍ የለም እዚህ ሰዓት ላይ ዮሴፍን አናየውም። ወንድሞቹ የተባሉት ግን አሉ። Half brothers ማለት ነው። በስጋ ከማርያምና ከዮሴፍ የሚወለዱ የጌታ ወንድሞች ተብለው በነበሩት ህዝቦች የሚታወቁ፣ አስተዳደጋቸው የሚታወቅ፣ በእስራኤላውያን ሽማግሌዎች ዘንድ የታወቁ ወንድሞች ተብለው የተጠሩ ነበሩ። ስለዚህ ወንድሞች ሊያነጋግሩ ፈልገው በውጭ ቆመዋል አለ። እርሱ ግን ለነገረው መልሶ እናቴ ማን ናት?
ወንድሞቼስ እነማን ናቸው አለው። ወንድሞቹ የሚገርማችሁ በክርስቶስ ኢየሱስ ለማመን የትንሣኤውን ጊዜ መጠበቅ ነበረባቸው። ስማቸውን በኋላ አነብላችኋለሁ። አላመኑበትም። ከሞት እስከሚነሳበት ጊዜ ድረስ አላመኑም። ከነሱ ጋር አፈር እየፈጨ ስላደገ በቃ ዝም ብሎ ተራ የሆነ ሰው ነው የመሰላቸው። ፍጹም አምላክ ፍጹም ሰው መሆኑን አልገባቸውም። ከማርያም ቢወለድም እነሱ ከተወለዱበት ማህፀን ቢወለድም የእግዚአብሔር ልጅ መሆኑን አልተረዱም፣ አላወቁም፣ አላመኑበትም። ለዚህ ነው ወንድሞቼ እነማን ናቸው አለ። ካላመነ ወንድም ተብሎ አይጠራም። አሁን ክርስቶስ የሚናገረው መንፈሳዊ ስለሆነው ቁርኝት ነው። በክርስቶስ ኢየሱስ በማመን የክርስቶስ ኢየሱስ ወንድሞች የምንሆንበትን ሚስጥር ነው የሚናገረው። የክርስቶስ ኢየሱስ አሁን እኛ የክርስቶስ ኢየሱስ ወንድሞች ተብለን ተጠርተናል። ሃሌሉያ! ይሄንን ያገኘነው ግን በመንፈሳዊ አሰራር በእምነት በኩል በእምነት በኩል። ወንድሞቼስ እነማን ናቸው አለ። እጁንም ወደ ደቀ መዛሙርቱ ዘርግቶ እነሆ እናቴና ወንድሞቼ በሰማያት ያለውን የአባቴን ፈቃድ የሚያደርግ ሁሉ እርሱ ወንድሜም እህቴም እናቴም ነውና አለ። ሴት አራት ነጥብ። ስለ ስጋ ወንድምነት አይደለም እያወራ ያለው አሁን ክርስቶስ እዚህ ቦታ ላይ መንፈሳዊ የሆነውን ወንድምነት አጉልቶ ይናገራል። እነሱ የሚያውቁትን ነው የሚናገሩት። በአይሁድ ዘንድ የታወቀው ግን ወንድሞች ተብለው የሚጠሩ ነበሩ፣ እህቶች ተብለው የሚጠሩ ነበሩ፣ በስጋ የሚወለዱ። የማቴዎስ ወንጌል ምዕራፍ 13 ቁጥር 53 ላይ ሄዳችሁ ስትመለከቱ የማቴዎስ ወንጌል ምዕራፍ 13 ቁጥር 53 ላይ ኢየሱስም እነዚህን ምሳሌዎች ከጨረሰ በኋላ ከዚያ ሄደ፣ ወደ ገዛ አገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህን ጥበብና ተአምራት ይህ ከወዴት አገኘ? ይህ የጸራቢ ልጅ አይደለምን? የዮሴፍ ስራው መጥረብ ነበርና እንጨት ይጠርብ ነበርና የጸራቢ ልጅ እያሉ ይጠሩት ነበር። ንቀትም የተሞላበት ንግግር ነበር። እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? ያዕቆብ አለ፣ ዮሳ አለ፣ ስምዖንም አለ፣ ይሁዳ አለ። አራት ወንድሞች ከጠሩ በኋላ በእስራኤላውያን ባህል ብዙ እህቶች ላይ ስም ጠርቶ ዘር መቁጠር ስለማይፈልጉ ምን አሉ? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? በእኛ ዘንድ ያሉ አይደሉምን? እምናውቃቸው አይደሉም? ዮሴፍ የወለዳቸው ከማርያም የተወለዱ የሚታወቁ አራት ወንዶች ጠሩ። እህቶች ብለው ከሁለት በላይ ቁጥር ጠርተዋል። እህቶች ሲል ከአንድ በላይ ያለ ቁጥር የብዙ ቁጥር አመልካች ነው እህቶች ሲል። ስለዚህ አይሁድ በትክክል የሚያውቁት የዮሴፍ ቤተሰብ በማርያምና በዮሴፍ ጋብቻ ውስጥ የተወለዱ ልጆች እንዳሉ ነው መጽሐፍ የሚነግረን። ቀጠለና እህቶችስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው አሉን አለና ተሰናከሉበትም ይላል። ተሰናከሉበት የሚለውን ቃል አሁን አንዳንድ የኦርቶዶክስ አፈቀላጤ አስተማሪዎች የማርያም ሌሎች ልጆች አሏት ብሎ መናገር መሰናከል ነው ብለው የሌለ አገባብ የሌለ በቃ ይሄ መስመር ስቶ ገደል እንደገባ መኪና ማለት ነው። የዮሴፍ ታሪኩን እየተናገረ ያለው ስለ ኢየሱስ ነው። በደንብ አስተውላችሁ ስሙኝ። ኢየሱስ ይህን ጥበብና ታምራት ከየት አመጣው ብሎ ኢየሱስ ላይ ነው ያለው ጉዳዩ። የዮሴፍ ልጅ አይደለም ወይ? የጠራቢው ልጅ አይደለም ወይ? ወንድሞቹ እነከላይ አይደለም ወይ? እህቶቹ ሲታወቁ የለም ወይ ብሎ በመናገራቸው ስለ ኢየሱስ የተናገሩት ነገር ተሰናከሉበት። ያ ማለት ኢየሱስ ክርስቶስ ከስጋ ከዮሴፍ በስጋ የተወለደ አይደለም፣ የእግዚአብሔር ልጅ መሆኑን ስላላመኑና ስላላወቁ በክርስቶስ ኢየሱስ ተሰናክለዋል። ጉዳዩ ያለው ኢየሱስ ላይ ነው እንጂ ማርያም ላይ አይደለም። እዚህ ጋር እያነሱ ያሉት ስለ ማርያም አይደለም። እንደውም more ዮሴፍንና ኢየሱስን ነው አያይዘው የሚናገሩት። የጸራቢ ልጅ ብለው አመጡ። ምክንያቱም ይታወቅ የነበረው እንደዛ ስለሆነ ማለት ነው። አሳዳጊ ሆኖ ነው ያደገው። ስለዚህ በስጋ የሚወለዱ ልጆች አሉ። ክርስቶስ ኢየሱስ ደግሞ የዮሴፍ ልጅ ተብሎ በዛ ቤት ውስጥ አድጓል ማለት ነው። እውነቱ ይሄ ነው። ተሰናከሉበት የሚለው ኢየሱስ ግን የሰው ልጅ ነው ወይም ደግሞ በዘር ከወንድ ዘር የተገኘ ነው ብሎ መናገርና ማስተማር ማሰብ እሱ ራሱን የቻለ መሰናክል ነው። ለዚህ ነው በጽዮን አለት አኖራለሁ፣ በእርሱ የሚያምን ለዘላለም ይኖራል፣ በእርሱ የሚሰናከል ግን ይላል የማሰናከያ አለት ይፈጠፈጣል ነው። በዛ አለት ላይ ክርስቶስ እኮ ለብዙዎች ውድቀትና መነሳት ምክንያት ይሆናል። አሁን ባነበብነው በሉቃስ 2 ላይ አረጋዊው ስምዖን የሚናገረው ለብዙዎች ለውድቀታቸውና ለመነሳታቸው ምክንያት ነው የሚሆነው። የሚያምኑበት ይድኑበታል፣ የሚሰናከሉበት ደግሞ ህይወታቸውን ያጡበታል። የማሰናከያ አለት ነው የሚለው እንደውም። ስለዚህ ኢየሱስ ዮሴፍ ልጅ አይደለም። ኢየሱስ በስጋ ከዮሴፍ አልተወለደም። በመንፈስ ቅዱስ አሰራር ነው የተወለደው። ነገር ግን ማርያምና ዮሴፍ በራሳቸው የጋብቻ ህይወት ያፈሯቸው ልጆች አሉ። ለምሳሌ ያዕቆብ የጌታ ወንድም ተብሎ ነው የተጠራው በመጽሐፍ ቅዱስ። በሌላም ስፍራ ላንብብላችሁ፣ አንደኛ ቆሮንቶስን ላንብብላችሁ። አንደኛ ቆሮንቶስ ምዕራፍ 15 ላይ እንደዚህ ይላል። ምዕራፍ 15 ከቁጥር 3 ጀምሮ እስከ 10 ድረስ። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 3 እስከ 10። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ የሰጠኋችሁ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍም እንደሚል በሶስተኛው ቀን ተነሳ፣ ለኬፋም ታየ፣ በኋላም ለ12ቱ፣ ከዚያም በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ። በደንብ ተከተሉ። መጀመሪያ ለኬፋም ታየ ይላል፣ በኋላ ለ12ቱ ታየ ይላል። ከዚያ በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ። ከእነርሱም የሚበዙት እስካሁን አሉ፣ አንዳንዶች ግን አንቀላፍተዋል። ከዚያ በኋላ ለያዕቆብም ታየ ይላል። ለማ ታየ? ለያዕቆብ። ኋላም ለሐዋርያት ሁሉ ታየ። ከሁሉም በኋላ እንደ ጭንጋፍ ለመሆን ለኔ ደግሞ ታየ። ወንድም የክርስቶስ ኢየሱስ half brother ተብለው ከሚጠሩት መካከል ያዕቆብ የክርስቶስ ኢየሱስን ትንሳኤ እንደተመለከተ የምናረጋግጥበት የመጽሐፍ ቅዱስ ክፍል ይሄ ክፍል ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 6 ጀምሮ ስታነቡ ማለት ነው። ለያዕቆብ ታየ። ያዕቆብ ያመነው ከዚህ በኋላ ነው። ምክንያቱም አያምኑበትም ነበረ ወንድሞቹ እኮ። አሁን ለያዕቆብ የታየበት ምክንያት እንዲያምኑ ነው፣ ከህይወት እንዳይጎድሉ ነው። በስጋ ከማርያምና ከዮሴፍ ለሚወለዱ ወንድሞቹ ራሱን ገልጧል። በተለይ በዚህ እንዳላመኑበት የሚያሳየው ቃል ዮሐንስ ወንጌል ምዕራፍ 7 ላይ የዮሐንስ ወንጌል ምዕራፍ 7 ቁጥር 1 ጀምሮ ስታነቡ ከዚህ በኋላ ኢየሱስ አይሁድ ሊገሉት ይፈልጉ ስለነበር በይሁዳ ሊመላለስ አይወድም ነበርና በገሊላ ይመላለስ ነበር። የአይሁድም የዳስ በዓል ቀርቦ ነበር። የዳስ በዓል ቀርቦ ነበር። እንግዲህ ወንድሞቹ ደቀ መዛሙርትህ ደግሞ የምታደርገውን ስራ እንዲያዩ ከዚህ ተነሳና ወደ ይሁዳ ሂድ፣ ራሱን ሊገልጥ እየፈለገ በስውር የሚሰራ የለምና እነዚህን ብታደርግ ራስህን ለዓለም ግለጽ አሉት። ወንድሞቹስ እንኳ አላመኑበትም ነበርና ወንድሞቹስ እንኳ አላመኑበትም ነበርና። አያችሁ፣ ወንድሞቹ የደቀ መዛሙርቱን ስም ሲጠሩ ደቀ መዛሙርት ብለው ነው የሚጠሩት። አይቀላቅሉም። ተለይቶ ነው መጽሐፍ ቅዱስ በጥንቃቄ ነው ያስቀመጠው። ወንድሞቹን ወንድሞች ብሎ ይጠራል። ከማርያምና ከዮሴፍ የተወለዱትን ወንድሞች ብሎ ይጠራል። ደቀ መዛሙርቱን ደቀ መዛሙርት ብሎ ነው የሚጠራው። ይሄ በግልጽ የተቀመጠ አያምኑትም፣ በቃ አያምኑትም። ስለዚህ ራስህን ግለጥ፣ ምጸት የተሞላበት አነጋገር ነው ይሄ። ራሱን ሊገልጥ እየወደደ በስውር የሚቀመጥ ማን ነው? ራስህን ግለጥ፣ ሂድ ይሉታል። ውስጣቸው ያለ ማመን ሰንኮፍ ስለነበረ ማለት ነው። ይህን እንደዚህ ብታደርግ ራስህን ለዓለም ግለጥ አሉት። እስቲ ግለጥ፣ እኛም እንድናምን ማለታቸው ነው።
ታዲያ በኋላ ላይ ነው ክርስቶስ ለያዕቆብ የተገለጠለት። በዚህ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 6 ጀምሮ ባለው ንባብ መሰረት ለያዕቆብ ለወንድሙ፣ ይሄ ያዕቆብ የጌታ ወንድም የተባለው በኢየሩሳሌም ብዙ ስራ የሰራ፣ መልእክቶችን የጻፈ ሰው ነው። ሰዓታችንን እንዳናስረዝመው ቪዲዮው ዩቲዩብም ላይ ስለምጭነው አጠር አጠር አድርገን እንቋጫለን። ጨርሻለሁ። አሁን በምንድን ነው የተነሳ ነው? ዮሴፍ ከተወዳጃት ክቡር ዕንቁንም በውስጧ ካገኘባት ሳጥን የተገኘ ህብስት እንደምን ያለ ነው በሚለው መሰረት እንኳን መጽሐፍ ቅዱስ ኦርቶዶክስ ተዋህዶ ቤተክርስቲያንም ቤተ እምነትም የተወዳጃት ብላ ነው የምትጠራው። ወዳጅነቱ ጋብቻዊ እንደሆነ ነው የሚያሳየው፣ ጾታዊ እንደሆነ ነው የሚያሳየው። ስለዚህ በማያሻማ ሁኔታ ይሄንን መልእክት ሰምታችሁ እንድትማሩበት፣ ራሳችሁን እንድትጠቅሙ፣ ከጥያቄ ህሊናችሁን ነፃ እንድታወጡ በዚህ መሰረት እውነት በዚህ መንገድ ተገልጧል ማለት ነው። እና ሳያገቡ የሚኖሩ አሉ፣ ሳያገቡ የሚኖሩ የሚሞቱ አሉ። እሺ፣ ሌላ አንድ ጥቅስ ልጨምርላችሁና እናበቃለን። ክብር ለእግዚአብሔር ይሁን። እስኪ የማርቆስ ወንጌል ምዕራፍ 15 ከቁጥር 40 እስከ 41፣ የማርቆስ ወንጌል ምዕራፍ 15 ከቁጥር 40 እስከ 41 ድረስ። ሴቶችም ደግሞ በሩቅ ሆነው ይመለከቱ ነበረ። ከእነርሱም በገሊላ ሳለ ይከተሉትና ያገለግሉት የነበሩ መግደላዊት ማርያም፣ የታናሹ ያዕቆብና የዮሳም እናት ማርያም፣ ሰሎሜም ነበሩ። ከእርሱም ጋር ወደ ኢየሩሳሌም የወጡ ሌሎች ብዙዎች ሴቶች ነበሩ። የጌታን የኢየሱስን እናት ማርያምን መጽሐፍ ቅዱስ ከሚጠራባቸው ከሚገልጽባቸው መንገዶች አንዱ የታናሹ ያዕቆብና የዮሳ እናት ማርያም የሚለው ነው። እንግዲህ የጌታ የኢየሱስ እናት ብሎ የሚገልጥበት ቦታ አለ። በሌላ መንገድ ደግሞ የታናሹ ብሎ፣ የማን ታናሽ? የማን ታናሽ? በስጋ ከዮሴፍና ከማርያም የሚወለደው ማህፀን የከፈተው ክርስቶስ ስለሆነ ማለት ነው። ከማርያም የተወለደው የመጀመሪያ የበኩር ልጅ ኢየሱስ ስለሆነ ያንን የሚያዩት እንደ ታናሽ ወንድም ነው። የታናሹ የያዕቆብና የዮሳ እናት ማርያም በማለት በሌላ አገላለጽ የማርያምን ስም ሲያስቀምጥ እንመለከታለን። ማርቆስ ወንጌላዊው በማርቆስ ወንጌል ምዕራፍ 15 ቁጥር 40 ላይ። ሌላኛው የመጽሐፍ ቅዱስ አገላለጽ በተለያየ መንገድ ይጠራል። ስሞችን ሲጠራ explain የሚያደርግበት መንገድ፣ ዘርም ሲቆጥር በተለያየ መንገድ ይቆጥራል። ስለዚህ የኢየሱስ እናት ማርያም እንዳለ ሁሉ የታናሹ የያዕቆብና የዮሳ እናት ማርያም በማለት እዚህ ላይ ማርቆስ እንደዚህ በማለት ይጽፋል ማለት ነው። ሌሎች ብዙ ጥቅሶች ማስረጃዎች አሉ። ነገር ግን ማርያም በድንግልና ኢየሱስ ክርስቶስን ጸንሳ ከወለደች በኋላ ከዮሴፍ ጋር በጋብቻ ኖረው ያፈሯቸው ልጆች አሉ። ይህ የመጽሐፍ ቅዱስ እውነት ነው። የዘላለም ድንግልና ወይም ደግሞ ለዘላለም ድንግል ናት፣ eternal virginity የሚባል concept መጽሐፍ ቅዱስ ላይ የለም፣ የለም። ይሄ እነ ዶክተር ወዳጄነህ የሚቃዡት ቅዠት፣ እነ ዶክተሮቹን ጥሩልኝ፣ የዘንድሮ ዶክትሬት ለክደት ሆኗል መሰለኝ። ዘበነ፣ እነ ዘበነ በቃ የሚያነሱት ነገር በሙሉ መጽሐፍ ቅዱስ ላይ የሌለ ነገር ነው። ይሄን ስናገር እኔ መጽሐፍ ቅዱስ ነው የጠቀስኩት ሙሉ በሙሉ።
መጽሐፈ ባልቴት አይደለም የጠቀስኩት፣ የተረት ተረት መጽሐፍ አይደለም የጠቀስኩት። ስጠቅስ የእግዚአብሔርን ቃል ነው የጠቀስኩት። እውነት የሆነው የታወቀ የተነገረውን ሐዋርያት የጻፉትን ነው የተናገርኩት። በዚህ መሰረት ከቅዳሴ ማርያም እንግዲህ አንድ ቁም ነገር አግኝተናል። እሱም ዮሴፍ ከተወዳጃት ክቡር ዕንቁን በውስጧ ካገኘባት ሳጥን የተገኘ የሚለው ነው። ስለዚህ አምልኮ ለማርያም መቅረብ የለበትም። ኢየሱስ ክርስቶስ በድንግልና ነው ተጸንሶ የተወለደው። ከክርስቶስ በኋላ ግን ዮሴፍና ማርያም በጋብቻ ኖረዋል፣ ልጆች አፍርተዋል። ይህ እውነት በእግዚአብሔር ቃል መሰረት ቀርቧል። የረዳን እግዚአብሔር ስሙ ይባረክ። ለሌሎች መልስ እንዲያገኙ ይህንን ትምህርት share በማድረግ እንድትረዷቸው በጌታ ፍቅር እጠይቃለሁ። የረዳን ጌታ ይባረክ። እንጸልይና እናብቃ። የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አንተ ልዩ አምላክ ነህ። አንተ ቅዱስ አባት ነህ። ስለረዳህን ስምህ ይባረክ። ጌታ ሆይ ይህ መልእክት ወደ ሰዎች ሕሊና ገብቶ የሚለውጥ እንዲሆን፣ ከጨለማ አመለካከት ሰዎች ከፈጠሩት ተረት ተረት ነፃ እንዲወጡ፣ ሰዎችን አስሮ ካስቀመጠ ባዶ ተረት ተረት ነፃ እንዲወጡ ጸልያለሁ። ጌታ እግዚአብሔር የዘላለም አምላክ በልጅ በክርስቶስ ኢየሱስ ማረፍ እንዲሆንላቸው፣ ከፍ ብሎ የተሰቀለላቸውን ጌታ ማወቅ መዳን እንዲሆንላቸው፣ ዘጸአት ማምለጥ እንዲሆንላቸው በኢየሱስ ክርስቶስ ስም ጸልያለሁ። የትኛውም አይነት የዲያብሎስ አሰራር ትውልዱን በተረት ተረት እየጎተተ ያለ አሰራር የተወጋ ይሁን፣ የፈረሰ ይሁን። ክብር በሰማይና በምድር ላንተ ይሁን። እነዚህ የሰሙትን ነፍሳት ሁሉ አንተ እንድትለውጣቸው በመንፈስህ ጌታ ሆይ እንድታከብራቸው ጸለይኩኝ። ክብር በሰማይና በምድር ላንተ ይሁን። ምስጋና ተጠቅልሎ ወደ ማደሪያ ይግባ በጌታ በኢየሱስ ክርስቶስ ጻድቅና ቅዱስ ስም ለዓለምና ለዘላለም አሜን። ወዳችኋለሁ። ተባረኩልኝ። ጨርሰናል። በሚቀጥለው ሳምንት በሌላ ልዩ ርዕስ እንገባለን። ዩቲዩብ ላይ share አድርጉ ቪዲዮዎችን። የትዝታው ሳሙኤል ዩቲዩብ channel subscribe በማድረግ share በማድረግ ፌስቡክ ለሌላቸው የዩቲዩቡን እንድትልኩ ነው። ስለዚህ በሁለቱም ነው ማደርገው። ሌሎች ሚዲያዎች ላይ share ማድረግ አትርሱ። ትውልድ እንዲድን የሁላችንም ኃላፊነት መወጣት አለብን ማለት ነው። ጸጋ ይብዛላችሁ። እወዳችኋለሁ። ይሄንንም የፌስቡክ page like አድርጉት አትርሱ። ልክ live ስገባ ምልክት ይሰጣችኋል፣ notification ይሰጣችኋል። Like አድርጋችሁ የደውል ምልክቷን click ስታደርጉ ሁል ጊዜ እኔ live ስገባ ሌሎች ፕሮግራሞችም special ፕሮግራሞች ሲኖሩ ምልክት ይሰጣችኋል ማለት ነው። Notification ታገኛላችሁ። እወዳችኋለሁ። ስለ እኔ ጸልዩ፣ እኔም ስለ እናንተ ጸልያለሁ። እውነትን የሚገልጥ እግዚአብሔር በመቅደሱ አለ፣ በሰማይ አለ፣ በስፍራው አለ። ሃሌሉያ! ጸጋ ይብዛላችሁ።